መልክ አሁን ያልቻሉትን ሰው በማፍረስ፣ አገር በማፍረስ፣ በማሰደድ የኦሮሞን የበላይነት በከተማ ለማስፈር ጥረዋል። እንግዲህ ህገ መንግስቱን እንገዛለታለን፣ ህገ መንግስቱ ሊፈርስ አይቻልም ይሉናል። ህገ መንግስት እኮ የሚለን አዲስ አበባ ራሱ የቻለ መስተዳድር ነው፣ የአዲስ አበባ ህዝብ ተጠሪነቱ ለመረጠው ህዝብ ነው ይለናል። ይህንን እኮ አብይ ካፈረሰው ስንት ዘመን አለው። ቀደም ሲልም ከቅንጅት ጊዜ ጀምሮ አዲስ አበባ ህዝብ ትንሽ የተማረ በመሆኑ ቅንጅትን በመምረጡ ቀማያን ስልጣን በራሳቸው ሹመው የሚያስተዳድሩት። ህገ መንግስት እኮ የለም፣ ከተናደ ቆይተዋል። እኛ እኮ ነው ማለት የምንለው ህገ መንግስቱ አዲስ አበባ የፌዴራል መንግስቱ ዋና ከተማ ናት ነው ያለን። ዛሬ እኮ እነሱ የኦሮሞ ናት አሉን። ኦሮሚያ እኮ የለውም ህገ መንግስቱ። በእነሱ መሰረት እኮ ናዝሬት ነበረ፣ ማነው ነቀምት ነበር የነሱ። ስለዚህ ህገ መንግስቱን ፈርሷል፣ አፍርሰውታል። እና ያለው ዘር ማጥፋት ይሄ ነው። ስለዚህ አስቀድመው አዲስ አበባ የኛ ናት፣ ይሄ ጨፍጫፊ ዘረኛ ነው፣ ተወረ ነው ብለው ሰጡት። ስለዚህ ዘር ማጥፋት በፖለቲካ፣ በሃይማኖት፣ በማንነት ላይ ተመስርቶ አንድም ግለሰብ ቢሆን አንድም ሰው ቢሆን ይሄ በማንነቱ፣ በሃይማኖቱ እና በፖለቲካ አመለካከቱ ከተገደለ፣ ከታሰረ፣ ከተፈናቀለ ዘር ማጥፋት ነው። ከዚህ አንጻር አሁን በኮሪደር ልማትም ሆነ ሸገር ላይ የሚደረገው ሰዎች ማፈናቀል፣ መግደል ከዘር ማጥፋት ስም አጥቼ ነው እንጂ ከዚያ በላይ ነው። አንድን እኮ ሰው አይደለም የተገደለ ያለው፣ ትውልድ ነው። ይህን እንቅስቃሴ በዚህ መልክ ማስቀረት ካልተቻለ አማራው የሚጠብቀው ምን ይመስላል? እንደ ኩርዲሽ አማራው የሚጠብቀው እንደዚህ እንደ አርመኒያኖቹ፣ አማራው የሚጠብቀው እንደዚህ እንደ አውስትራሊያ አቦርጂዎቹ፣ እንደ አውሮፓ ጅፕሲዎቹ፣ እንደዚህ እንደ ሰሜን አሜሪካ Red Indian ኦች ያለ ጉዳይ ነው የሚጠብቀው። ይህንን ግን አማራው በዚህ ዘመን ቁሞ ይጠብቃል፣ ይህን ሊሆን ይፈቅዳል ብዬ አላምንም። ለዚህ እኔ ተስፈኛ ነኝ። ተስፋው የተጨበጠ ነው። የአማራ ትግል ወደፊት ይገፋል፣ ያሸንፋል እንጂ ወደኋላ አይመለስም። ይሄ ቃል ለምድር ቃል ለመድረክ ብዬ የማምንበት ሐሳብ ነው። ይህም ደግሞ እያሳየን ነው። እስከ አፍንጫ የታጠቀውን በድሮን በየትኛውም ሀገር መንግስታት ድሮን በገዛ ህዝቡ ላይ ተጠምዶ አያውቅም። እነዙ 23 እነ ሞርተር ከዚያ አልፎ በድሮንና በሄሊኮፕተር ነው እየደበደበ ያለው። ይህንን ያላሸነፈ አሁን እንግዲህ አመት ሙሉ ልዩ የሆነ የአስቸኳይ ጊዜ አዋጅ አውጆ ወታደራዊ እዝ አዞ ያላሸነፈውን ካሁን በኋላ ያሸነፋል፣ አዲስ አበባ ሲገባ ያሸንፋል ብዬ አላምንም። አሁን ቶሎ ብሎ ጎንደርን ይዞ ጎጃምን ወደ ሸዋ አስጠግቶ ምን ማለት ነው? አማራው በኢትዮጵያ ምድር ተሰራጭቶ የሚኖር ነው። ኢትዮጵያን አማራ ሲጠብቃት ኑሯል። ነፍጠኛ የሚሉት በዚያ የተነሳ ነው። ነፍጥ ይዞ ሲጠብቅ ሰው የኖረ ነው። ያንን ስሙን ማስከበር አለበት። በኢትዮጵያ ምድር መኖር፣ መስራት፣ መንቀሳቀስ አገሩ ናት፣ ርስቱ ናት። ይሄ ነው ግቡ። እዚህ ሲደርስ ግን ነባር ነገዶች በኢትዮጵያ በመኖር አብረን እንጠቀማለን። የበር የአማራ የኢትዮጵያዊነት መጠበቅ የእኛም መጠበቅ ነው ብለው የሚያስቡ ቁጭ ብለው እሰይ ወይም ይታባቱ በማለት ድል አይመጣም። ፋኖን ሊያግዙ ይገባል። እገዛው የመጀመሪያው የሐሳብ አንድነቱን መቀበል፣ ፋኖ የሚያደርገውን እንቅስቃሴ በሐሳብ መደገፍ፣ በገንዘብ መደገፍ። ሁለተኛው ግን በየአካባቢያቸው ሶማሌው፣ አፋሩ፣ ሀዲያው፣ ሲዳማው፣ ከምባታው፣ ጉራጌው የምትላቸው የኢትዮጵያ ብሔር ብሔረሰቦች በያሉበት ይህን አጥፊ ስርዓት ለመቋቋም ተደራጅተው ከፋኖ ጋር ግንባር ፈጥረው ወደፊት ሊቀጥሉባት የሚችሉትን ኢትዮጵያ እንዴት ሊያስቀጥሏት እንደሚችሉ አሁኑ ሐሳብ አውጠንጥነው ከፋኖ ጋር ግንባር መፍጠር መቻል አለባቸው። ይህን በተግባር ማሳየት አለባቸው። አለበለዚያ
ጤና ይስጥልን የተከበራችሁ የህብር ሬዲዮ ቤተሰቦችና አድማጮች፣ በአገራዊ ወቅታዊ ጉዳይ በተለይም በአማራ ሕዝብ ላይ የተከፈተው ጦርነትና የአማራ ሕዝብ በፋኖ ልጆቹ እያደረገ ያለውን ተጋድሎ በተመለከተ በተለይም በአዲሱ 2017 ዓመተ ምህረት የፋኖ ዓመት ይሆናል ከተባለ በፋኖ በኩል እየተወሰዱ ያሉ እርምጃዎች በእርግጥ በዚህን ዓመት ነጻነት ለማምጣት የሚደረጉ እንቅስቃሴዎች ምን ይመስላሉ የሚለውን አንስተን እንድንወያይ አቶ ተክሌ ሻውን ጋብዘናቸዋል። አቶ ተክሌ ሻው እንግዲህ ለህብር ሬዲዮ አድማጮችም በመላው ዓለም ለምትገኙ ኢትዮጵያውያንም አዲስ አይደሉም። የሞረሽ ወገኔ የአማራ ድርጅት መስራች፣ በተለይም የአማራ ብሔርተኝነትን ብዙዎች ባልገባቸው ወቅት ጭምር ከነ ፕሮፌሰር አስራት ቀጥሎ የአማራ ብሔርተኝነት በከፍተኛ ደረጃ ተቀባይነት እንዲኖረው አማራ አማራ ሆኖ እንዲቆም ከፍተኛ አስተዋጽኦ አድርገዋል። ሞረሽ ወገኔን ተከትሎ ሚዲያ እስከ ማቋቋምና የአማራ ሕዝብ የመጣበት ያለውን አደጋ በአግባቡ እንዲረዳ ከፍተኛ አስተዋጽኦ አድርገዋል። ምጽአተ አማራን የመሰለ በአማራ ሕዝብ ላይ የተፈጸሙ የዘር ጭፍጨፋዎችን በተጨባጭ ማስረጃ ከቦታ ማንና ምን እንደፈጸመ የሚያጋልጥ ሰነድ አዘጋጅተው በመጽሐፍ እንዲታተም የበኩላቸውን ከፍተኛ አስተዋጽኦ አድርገዋል። የራሳቸውን መጽሐፍት ከማሳተም ጀምሮ በተለይም በታሪክ ላይ ለረዘም ያለ ጊዜ የሚያደርጉትን ምርምር መሰረት አድርጎ ታሪክን እንደ ዕለታዊ ወግ ጭምር በማውጋት አማራ ላይ በተለይ ሐሰተኛ ትርክት በመፍጠር አማራ ባልፈጸመው ታሪክ ተጠያቂ፣ ባልፈጸመው ወንጀል ተጠቂ እንዲሆን እንዲሸማቀቅ ሲደረግ ትውልዱን በማንቃት ከፍተኛ አስተዋጽኦ አድርገዋል። ዛሬም አቶ ተክሌ የሚችሉትን አስተዋጽኦ እያደረጉ በማህበራዊ ሚዲያ ጭምር በየጊዜው በአማራ ሕዝብ ላይ እየደረሰ ያሉ ጥቃቶችን ከማውገዝ ባለፈ ደግሞ አማራ ቆሞ እንዲታገል እንዲደራጅ የበኩላቸውን አስተዋጽኦ እያደረጉ ይገኛሉ። በአሁኑ ወቅት ያለውን የፋኖ እንቅስቃሴ፣ አዲሱን ዓመትና አጠቃላይ ሀገራዊ ወቅታዊ ሁኔታ በተመለከተ አንስተን እንድንወያይ ጋብዘናቸዋል። የፕሮግራሙ አዘጋጅ ሀብታሙ አሰፋ ነኝ። እስከ ውይይታችን ፍጻሜ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ጤና ይስጥልኝ ጋሽ ተክሌ፣ እንደምንሰነበቱ? እንኳን በአዲሱ ዓመት የመጀመሪያ ውይይታችን ነው። እንኳን በድጋሚ ተገናኘን። እንኳን አደረሰው።
እንኳን አብሮ አደረሰን ወንድሜ ሀብታሙ። እግዚአብሔር ይመስገን ደህና ነኝ። እግዚአብሔር ይመስገን ደህና ነኝ።
ከልብ አመሰግናለሁ ጋሽ ተክሌ። እንግዲህ በተለይ የአብይ አገዛዝ በአማራ ሕዝብ ላይ ጦርነት ከመክፈቱ በፊት ከህወሓት ጋር የሚያደርገውን ጦርነት በውስጥ ድርድር እንደያዘ በቀጥታ የአማራን ጉዳይ ማጥላላት፣ የኢመደበኛ ማለት የፋኖን እንቅስቃሴ፣ አማራን ትጥቅ እናስፈታለን ማለት ይሄ በየቦታው የሚደረግ የእንቁራሪት ጩኸት ነው፣ ትንሽ ጊዜ ስጡን እናጠፋቸዋለን የሚለው ፉከራ ተጠቃሎ እንግዲህ በ3 ወር ውስጥ አማራን ትጥቅ እናስፈታለን፣ ትጥቅ ብቻ አይደለም ቀበቶ እናስፈታለን ብለው በእብሪት ጦርነት ከከፈቱ እንግዲህ ከአመት ከ5 ወር በላይ ሆኗል። ዛሬም ድረስ ጦርነቱ እንደቀጠለ ነው። እስከ አፍንጫው የታጠቀው ኃይል የሚችለውን ሁሉ አድርጎ እንግዲህ አማራ እንዳሰበው ትጥቅ ማስፈታት ሳይሆን በተቃራኒው እያስታጠቀ ይገኛልና በአንድ በኩል ከእብሪት ወረራው ጀምሮ አሁን እስካለበት እንቅስቃሴ ድረስ ሁኔታውን እንዴት ነው የሚያገመግሙት? የትግሉን ደረጃ እንዴት አዩት?
አመሰግናለሁ። መቼም የምታቀርብልኝ ጥያቄ እጅግ መሰረታዊ እና ዙሪያ ገብ ሁኔታዎችን መፈተሽ የሚጠይቁ ናቸው። ይሄ እንዳልከው አብይ በእኔ አረዳድ የኦሮሙማውን አገዛዝ የቀደም ሲል ለንደን ላይ የተደረገውን ታስታውሳለህ። ህገ መንግስት ጽፈው እዚያ አትላንታ ላይ ተሰብስበው ያጸደቁት ህገ መንግስት አላቸው። የመጀመሪያው የኦሮሞዎቹ ፍላጎት ጊዜ ከፈጠረላቸው አቅም ካገኙ ኢትዮጵያን Oromized አድርገው ኦሮሙማን የኦሮሙማ እንደ ርዕዮተ ዓለም ነው የሚጠቀሙበት አድርጎ ኢትዮጵያን መግዛት ነው። ያንን ካልቻሉ ኦሮሚያ የምትባልን ሀገር መገንጠል ነው አላማቸው። ይህንን ለማድረግ እንደ ጠላትነት አስጊ ሆነው የገመገሙት አንደኛ የወያኔ ኃይል የዚያ ጊዜ አልፈረጠጠም ነበር። ሁለተኛ ከአማራው ወገን የሚነሳው ነበር እና አማራውን በተለያየ መንገድ ይከሱታል። ስለዚህ አብይ የኦነግን ዓላማ እንደሚያራምድ በራሱ አንደበት ነግሮናል። የኦነግን አመራር ለማጥፋት ስለላ ድርጅት በነበረበት ጊዜ ውስጥ የደረሰውን እርምጃ መረጃ እየሰጠ እንዳከሸፈ ነግሮናል። ስለዚህ ኦነግ ነው እሱ ሲጀመር ጀምሮ ማለት ነው። በዚያ ውስጥ መለስ እንደነገረን ኦህዴድ ማለት ፈጣን ሎተሪ ነው፣ ሲፋቅ ኦነግ ነው ያለው። በዚያ መልክ ኦነግ አስርጎ ያገባቸው ኦህዴዶች በሰሩት ሴራ ከውስጥ ለማና አብይ በውስጥ ነው በሰሩት ሴራ ፋኖ፣ ቄሮ፣ ኤጀቶ እና ደግሞ የጉራጌዎቹ እንቅስቃሴ ፋኖ ማነው ወያኔዎቹን አስበረገጋቸውና እንደው ጠቅልለው በአንድ ቀን መቀሌ የገቡ ነበር። ይሄ ለአብይ ስልጣን መመቻቸት አንድ በር ከፈተላቸው። አሁን አብይ የእነዚህ ሰዎች መቀሌ ውስጥ መቆየት አስጊ ሆኖ ስለታየው ሌላ ሴራ ማውጠንጠን ነበረበት። እሱም የወያኔዎቹን እንዳይመቱ እንዳይሞቱ ኋላ ለእሱ አስጊ ሆኖ እንዳይመጡ ማድረግ ስለነበረበት ከነሱ በባሰ እንጂ ባነሰ መልክ አልነበረም ጦርነቱን ሲገፋ የነበረው። ጥቅል ትግራይን ካንሰር ናቸው፣ የቀን ጅብ ነው፣ ያለፉት 28 ዓመታት 27 ዓመታት እንዲህ የጨለማ ዘመን ነው እያለ በጥቅል ሲናገር ወያኔና የትግራይን ህዝብ አንድ ነው ያደረገው። ልብ አድርግ። ያን ደግሞ እነዚህ ሲሰሙ አንነካም ብለው 17 ዓመት የነበራቸው የትግል ዘመናቸውን አጠናክረው ያ አኩራርቷቸዋል። በ27 ዓመት ስልጣናቸውን ንብረት አካምተዋል፣ ሀብት አካምተዋል፣ ዓለም አቀፍ ድርጅቶች ውስጥ ገብተዋል።
ሁለተኛ የአገሪቱ ከፍተኛ ሰራዊት ያለው ሰሜን እዝ ነው። ይሄ ሁላ በእኛ ነው ብለው ተመክተዋል። ልክ አባቶቻችን ሲሉ ዝንጀሮ የሚሞተው በጉርምስና ዘመኑ የዘለለውን ገደል በእርጅና ዘመኑ እዘላለሁ ሲል ነው ይላሉ። ልክ ያንን ረስተው እድሜያቸው መግፋቱን አለመቀቱን ረስተው ለጦርነት ተጎሳሰሙ። ሁለቱም ተጎሳሰሙ። ግን እንደምታውቀው ወያኔዎቹም በህዝብ ላይ ጥለውት የነበረው በተለይም በአማራው ከሁሉም በላይ በዚህ በአዲስ አበባ ክልል ላይ የተፈጸመውን ታውቀዋለህ። ስልጣን እንደመጣ በጉራጌዎቹና በጋሞዎቹ ላይ የተፈጸመውን ዘርቄት ታስታውሰዋለህ። በጥቅሉ የሰሩት ግፍ ከህዝቡ አእምሮ ያልጠፋ ነው። ያንን ደግሞ አብይ በፕሮፓጋንዳ አግዞታል። ያ ቂም ባለበት ጊዜ ውስጥ ዘለው ጦርነት ከፈቱ። ያ ለአብይ ሲሻይ ጭስ ወጋኝ ነው፣ ከፈተባቸው። ያለቀውን ህዝብ ዛሬ እንትና ሁለቱ ኃይሉ ተጣልተዋል። ያ ጌታቸው ከ1 ሚሊዮን በላይ ያለቀብን ሲል ይሄኛው ደግሞ ውሸት ነው አለ። ማነው ደብረ ጽዮን። Anyway ያ ጥላቻ ተፈጠለትና አብይ በዚህ ድል ተሰማቶ መጀመሪያውኑ መቀሌ እስከገባ በኋላ ሌላ ኃይል ደግሞ አማራ ስላለ ሁለቱም ማጣላት ስለነበረበት ለቆ ወጥቶ ወያኔ አማራን እስከ መጨረሻው እናጠፋለን ብሎ በሸዋ በኩል እስከ ደብረ ሲና፣ በደቡብ ጎንደር በኩል እስከ ጋሳይ፣ በሰሜን ጎንደር በኩል እስከ ወቅን ድረስ ወረሩ፣ ዘረፉ፣ ድፍን ወሎን አጠፉ። ያ የአማራንና የአፋርን ህዝብ አንበሳ አደረገው፣ ነብር አደረገው። በዚያ ጦርነት አደፍክፈው ከመጡበት እንደምታውቀው ጻድቃን ካሁን በኋላ ምን ድርድር አለ፣ ወደ አዲስ አበባ ስልጣን እናገባለን ብሎ ከደረሱበት ከበሮ ከሚመቱበት ወስዶ ወደ ምሽጋቸው ከተታቸው። አልቀው መቀሌን ይዞ ተቆጣጥሮ የተዘረፈ ንብረትን ወንጀል የፈጸሙ ሰዎችን መቆጣጠርና ለፍርድ ማቅረብ ሲችል አዲስ አበባ ወደ እንደው አንጣለኝ የእሱ ፍላጎት አልነበረምና ማዳከም ነበርና ፍላጎቱ ወደ ፕሪቶሪያ ስምምነት ሄደ። እሱ ብቻ አይደለም፣ ዋናውን ተጠያቂ የታሰሩትን እነ ስብሐት ነጋን ከስር ፈታ። የአማራ ህዝብ የአማራ ጥያቄው ሳይመለሱ ጠለምት ሳይለቀቅ ራያ ሳይለቀቅ ነው ልብ አድርግ አዋጅ ማነው ጦርነት ያቶ ይህ ምን ማለት ነው? በአንድ ድንጋይ ሁለት ወፍ የሚባለውን ተቃዋሚያችን ይመጣል አሉትን አማራውንም አደቀቁት፣ ትግሬንም አደቀቀ። አሁን እንገዛለን ብሎ አስቦ ነበር። ግን አማራ ምን ጊዜም ታምረኛ ህዝብ ነው ብለው ታምር ነውና ይህንን እንቅስቃሴውን መግታት የምችለው አሁን አማራውንም ልክ ብአዴን የሱ ተገዥ እንደነበረው ሁሉ ስላላመናቸው፣ ምክንያቱም በየአመቱ ነው አገዛዝ የሚቀይረው እምነት ስላጣ ነው። የታጠቀ ኃይል መፍታት አለበት አለና ፋኖን ትጥቅ አስፈታለሁ አለ። ስንት 30 ነው 40 ዙ የታጠቀው ኦሮሚያ ሳይፈታ ትግራይ ሳይፈታ ኢብን እንደምታውቀው ስምምነቱ በኋላ በ30 ቀን ውስጥ የትግራይ ህዝብ ትጥቅ መፍታት አለበት እያለ የሚለው እሱም ትጥቅ ሳያስፈታ አማራን አስፈታለሁ አለ። የዚህ ጊዜ አማራ ወጣት የደረሰበትን ቁጭት ያውቃል። እንደገና ደግሞ እያንዳንዱ መጥፎ ነገር የራሱ በጎ ነገር አለው። ተጠንቆ ደብረ ሲና ሲደርስ ወያኔ ጋሳይ ሲደርስ ብርድ ብርድ ስላለው አብይ ገለጻጠቅ ጦርነቱን የህዝብ አድርገውታል። እኛም እንደ ህዝብ ንዝመት። ይህ አሁን ያለው የተወካዮች ምክር ቤት ነው። የብሔረሰቦች ምክር ቤት አፈ ጉባኤ የሚባለው አስተዳዳሪ ነበር። እንደ ህዝብ መጥተውብናል፣ እንደ ህዝብ ዝመት፣ ታጥቀህ ገለታጠቅ ባርከንልሃል የሚል አዋጅ አወጀ። በዚህ ጊዜ መሳሪያ ባህሉ ልምድ የሆነ ወጣት በዱላ በጎራዴ በሳመው በለበን ገብቶ የዘመናዊ መሳሪያ ባለቤት አደረገው። ያ ተያይዞ አማራ ትጥቁን አልፈታም አለና ይህንን እንዳልከው አጭር ግን መሳሪያውን ብቻ አይደለም ሱሪውን አስወልቄ እጋልብሃለሁ ያለው አማራ ወጣቱ ብቻ አይደለም፣ መነኩሴ አይደለም፣ ሴት ወጣት አማራ የምትለው በዛ በዛ ሲበዛ ለዚህማ ህልውናችንን አናስደፍርም። እስከ ዛሬ ድረስ አገር ኢትዮጵያ ወደ ተጋብተናል ተዋልደናል እያልን የኖር ነው እኛን እስክንጠፋ አይደለም አለና ሆ ብሎ ተነሳ። ይሄ ሰውዬ አንድ ዓመት 6 ወር አወጀ አዋጁን፣ 6 ወር አልሰራም። 4 ወር አወጀ፣ 4 ወር አልሰራም። ቀበቶ አስፈታና ያለው የእሱ ቀበቶ ተፈታ። ምን አለው ህዝቡ? አስታጥቅ ያለው የአማራን ህዝብ እያስታጠቀው አሁን እንደምታየው ዛሬ ጎጃም ባህር ዳር ብቻ ተከባለች። በ5 ኪሎ ሜትር ነው። ጎንደር ዛሬ ስትደውዬ ነበረ ከተማ ውስጥ የያዟት ጓ ተራራ ላይ ተራራ እና ገንፎ ቁጭ የምትባል ተራራ አለች። ከዚያ ላይ ነው ቁልቁል እየተኮሰ ያለው። ከተማውን ተቆጣጥሯል። የሰሜን ጎንደር ዋና ከተማ ደባርቅን ተይዟል። ወገራ፣ ዳባት፣ ወቅን፣ አምባ ጊዮርጊስ የምንላቸው እንደምታውቀው ከጎንደር እስከ ደባርቅ 100 ኪሎ ሜትር ነው። ይህንን ተቆጣጥሮ ይዟል። ጎንደር ከተማን ይዟል። አይሮፕላን አያርፍም። ደብረ ታቦር ዙሪያው ተከቧል። የጉና ክፍለ ጦር እያጣደፈው ነው። የጉና ክፍለ ጦር በስሩ 6 ከተሞ ወረዳዎችን ተቆጣጥሮ በቁጥጥር አድርጓል። የቀረው ደብረ ታቦር ነው። አሁን ጎጃምና ጎንደር ሲተባበሩ ባህር ዳርን በቁጥጥር ስር ያውላሉ። ጎንደር እንደምታየው ነው። ስለዚህ ድሉ በየትኛውም ዘመን ታየ የማይባል መናበብ ያለበት ፕሮግራም ሳይኖር ወጥ አመራር ሳይኖር አንድ ያደረገው አማራን ብሶቱ አንድ ስለሆነ፣ ትግሉ ሐቀኛ ስለሆነ፣ ትግሉ የተነሳበት መሰረታዊ ነገር ህልውናን የማስጠበቅ በእያንዳንዱ አማራ የመጣ ስለሆነ ሳይናበብ በአይነ ጥቅሻ አንድ አይነት አመለካከት ይዞ ሸዋ ከጎንደር፣ ጎንደር ከወሎ፣ ወሎ ከጎጃም እያለ አራቱ ክፍለ ሀገር ተናቦ ወለጋ ድረስ ደርሷል። ወለጋ ያሉ አማራ ዛሬ ፋኖዎች ናቸው። አርሲ ገብቷል። ይህ የሚያሳየን ድሉም አስደማሚ ነው። አሰራሩም እስካሁን ባለም ያልታየ ነው። እየተራበ እየተጠማ ገንዘብ እየፈለገ ባንክ የሚጠብቅ፣ እየተራበ የአንድ ገበሬ ቤት ሞሰብ ገልብጦ ያልበላ ኃይል የተፈጠረበት ዘመን ነው እና ይሄ አማራ ሃይማኖተኛም የፍትህም የእኩልነትም ሲነኩት ደግሞ የለም በዛ ካለ መክቶ ራሱን የሚያድን መሆኑን የታየበት በዚህ ዘመን የፖለቲካ ሰዎች፣ የታሪክ ሰዎች፣ የስነ ልቦና ሰዎች የምትላቸው ጠበብቶች እንዴት አድርገው እንደሚጽፉት አላውቅም እንጂ እጅግ ታምረኛ ድል፣ አስደማሚ ድል እየተመዘገበ ነው። እንደምታውቀው በረጅም ዘመን ህዝብ ሲያምስ መንግስት ሊያሸንፍ አይችልም። አሸንፎ አያውቅም። ተደጋግሞ እንደሚነገረውም የጎሬላ ጦርነት የሚያደርጉ ሰዎች ምሽግ ስሩ ነው የሚሉት። ምሽጉ የተቆፈረ ኮንክሪት አይደለም፣ ህዝብ ነው ምሽግ። ህዝቡ ከደገፈ በህዝቡ መሃል ከሆንክ አትሸነፍም ነው። ዛሬ የፋኖ ትግል መሰረቱ ምሽግ ሰርቶ አይደለም፣ ድሮን ይዞ አይደለም፣ የውጭ መንግስታት ድጋፍ ኑሮት አይደለም፣ ይህን አድርግ አታድርጉ ብሎ ሐሳብ ሰጥቷቸው አይደለም። የአማራ ህዝብ ትጥቃቸው፣ ስንቃቸው፣ ምሽጋቸው፣ መረጃቸው የሰው ኃይላቸው ሆኖ ነው። ይህ ትልቅ ምሽግ ነው እና ይህ ምሽግ ተሰርቷል። ማንም አይደረምሰውም። በእኔ እይታ ከፍተኛ የሆነ አማራዊ የአማራው ወጣት የአባቶቹን አገሮች፣ የአባቶቹን ታሪክ፣ የአባቶችን ባህል፣ የአባቶቹን ሃይማኖት የሚያስጠብቅበት ባለፈው 60 ዓመታት የተፈጠረውን እንቶ ፈንቶ ትርክት ገለባ ለንፋስ ሰጥቶ በሐቀኛ መሰረቱ ላይ እንዲቆም የሚያስደርግ እንቅስቃሴ መሆኑን ነው እኔ የተረዳሁትና እጅግ አስደማሚ ነው በእይታዬ። አቶ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። በተለይ እንግዲህ የህልውና ትግል ነው ሲባል ተደጋግሞ ተገልጿል። የአማራ ህዝብ ይህን ትግል የማያሸንፍ ከሆነ ሊደርስበት የሚችለው መከራ ምን እንዳቀዱለት ያው ቀደም ሲል ጠቅሰውታል። የለንደኑ ጉባኤ ላይ ኢትዮጵያ ካልፈረሰች በስተቀር ኦሮሚያ ነጻ ልትወጣ አትችልም፣ እንደ ሀገር አንቆምም የሚል አንድ ስትራቴጂ ነው ጎልቶ እንዲደመጥ የተደረገው። የአትላንታው ጉባኤ ላይ ደግሞ እንግዲህ አብይ አህመድ ስልጣን ከመያዙ ጥቂት ወራት በፊት ነው መከላከያው የኦሮሞ መከላከያ መሆን አለበት፣ ሙሉ ለሙሉ መከላከያውን መቆጣጠር አለብን የሚል እቅድ ነው እና ያ ነው ተግባራዊ እየተደረገ ያለው። ዛሬም ይሄ ስልጣን አስጠባቂ ጦር የአብይና ጓደኞቹ ጉዳይ አስፈጻሚ መሆኑን በግልጽ እያሳየ ንጹሐንን እየጨፈጨፈ የሚገኝበት ነውና ህዝቡን በጅምላ ጨፍጭፉ እየተባለ አሁን በየቦታው ከፋኖ ጋር ገጥመው በተሸነፉበት ቦታ ሁሉ ፋኖ ትመስላላችሁ እያሉ ንጹሐንን እየጨፈጨፉ ያለበት ሂደት አለና የአማራ ህዝብ ይህን ትግል ከማሸነፍ ባለፈ በዚህ ዓመት ምን የተለየ አማራጭ አለው? ይሄ ጉዳይ ላይ በእርግጥ ሁሉም አማራ የጋራ መግባባት አለው ወይ? ይሄን ነገር ከተሸነፍን ህዝቡን እየጨፈጨፉ ምን እያሉ እረፍት እየነሱ ህዝቡን በማማረር ከፋኖ እንነጥላለን የሚለው እንቅስቃሴ በአንድ በኩል ያገዛዙ እቅድ ስለሆነ በህዝቡ በኩል ይሄ ጽናት እስከ መጨረሻው ድረስ ይቀጥላል ወይ?
እንግዲህ አቶ ሀብታሙ፣ ማህበራዊ ሳይንስ እንደ ተፈጥሮ ሳይንስ የኔ የተባለ ፎርሙላ የለውም። የማህበራዊ ሳይንስ የሚገዛው ኃይል ነው። ምንጊዜም ኃይል ያለው ያሸንፋል። የኃይል ምንጭ ደግሞ ህዝብ ነው። እንግዲህ ኃይል በብዙ መንገድ ይጠቀሳል። የህዝቡ ቁጥር አንዱ ኃይል ነው፣ በአግባቡ ከተጠቀምክበት። በህዝቡ ውስጥ እውቀት አለ፣ በህዝቡ ውስጥ መረጃ አለ፣ በህዝቡ ውስጥ ገንዘብ አለ፣ በህዝቡ ውስጥ መሳሪያ አለ፣ በህዝቡ ውስጥ ሀሳብ አለ። እነዚህ ተቀናጅተው ባንዳ ከተጓዙ ኃይል ነው፣ አሸናፊ ይሆናል። ይሄ እንደምታውቀው ዓለምን Wealth of Nation ን ስታነብ የምታገኘው ይህንን ነው። ኃይል ዓለምን ይገዛል። ዛሬ አውሮፓን የምታየው ለስንት ለመቶ ዓመታት ጦርነት አካሂደዋል። መካከለኛው ምስራቅን የምታያቸው አገሮቹ፣ እዚህ አሜሪካ የምንኖርበት ሀገር ስንት ዓመት ጦርነት አካሂደዋል። ዛሬ አንጻራዊ ሰላም በዓለም ዙሪያ የምታየው ምን የፈጠረው ይመስልሃል? የፈጠረው ኃይል ነው። ያም ኃይል ኒውክሌር መፈጠር ነው። አቶሚክ ቦምብ መፈጠር ይህን ብናረግ እንዲህ እናረጋለን ብሎ ደጋግመው እንዲያስቡ እያደረጋቸው አንጻራዊ ሰላም በአውሮፓ በአሜሪካ እንደፈጠረ እናያለን። የዚህ መሰረቱ ኃይል ነው፣ ኃይል መጨበጥ። ስለዚህ አማራ አሁን የያዘውን ኃይል ምንም ሳይደራጅ አስቀድሞ ሳይጽፍ ይሄ ነው ይሄ ነው ሳይል ከዚህ ከደረሰ አሁን ባለበት አንድ አመት የሚያህል ተጉዞ ወደኋላ ይመለሳል ብዬ አላምንም። ይሄ ታምር ካልተፈጠረ በስተቀር ይሄ እንቅስቃሴ አማራን ብቻ አይደለም፣ በኦሮሞማው እንዋጣለን ብሎ የሰጉ እነ ሀዲያዎቹ፣ ከምባታዎቹ፣ ጉራጌዎቹ፣ አፋሮቹ፣ ሶማሌዎቹ፣ ሲዳማዎቹ፣ ሱርማዎቹ፣ ማኦዎቹ የምታውቃቸው 80 ብሔረሰቦች አማራውን እየጠበቁት ናቸው። ይሄ ባለበት ጊዜ ውስጥ የአማራ እንቅስቃሴ ወደኋላ ይመለሳል ብዬ እኔ አላምንም። ቅድም እንዳልኩ ታምር ካልተፈጠረ በስተቀር። ሁለተኛ ህብረተሰብ ነንና በየቦታው የምናያቸው ዛሬ እያንዳንዱ ሰው ከግሉ ዛሬ መረጃ የሚያስተላልፈው በየግሉ ነው። ምንድን የሞራል የስነ ምግባር የሙያ ethics የሚባል ነገር የለም። የፈለገውን የሚልበትን እናያለን፣ እንሰማለን። ያ የጧት ጤዛ ነው፣ ጊዜያዊ ነው። የልዩነቶች ህብረተሰብ ነውና አንድ ህብረተሰብ የሚሰርቅ ይኖራል፣ የሚዋሽ ይኖራል፣ የሚያጠፋ ይኖራል። ይህንን እንደ ቁም ነገር እኔ አላየው፣ እማየው ድሉን ነው። አሁን ዛሬ ሰሞኑን ነገር ነበረ ጎንደር የተከፋፈሉ ሶስት ሆኑ ምናምን ይባል ነበር አይደል? አሁን ግን ከደባርቅ እስከ ጎንደር ከተማ ያለውን ኦፕሬሽን የመሩት በጋራ ነው። ወንድማማቾቹ አንድ ላይ እየተመካከሩ ነው። በአንድ ላይ ዕቅድ አውጥተው ነው። አንተም በር ዝጋ እኔም እዚህ ጋር ተባብለው ነው። ይሄ ነው። አሁንም እየገፋ ሲመጣ የበለጠ ጎንደር ከተማ ሲቆጣጠሩ እርግጠኛ ነኝ አንድ ኃይል ይሆናል ጎንደር። ደብረ ታቦርን ሲይዝ አንድ ኃይል ይሆናል። ስለዚህ ባህር ዳርን ደግሞ ሲያያይዙ ጎንደርና ጎጃም ያለምንም ልዩነት ቁጭ ብለው በሰላም የራሳቸውን ግንባር ይፈጥራሉ፣ አንድ ላይ ይሆናሉ። ስለዚህ እኔ ይሄ በረጅሙ ይሸነፋል ከዚህ ከአሁን እስከሚያደርገው ሰንሰሳየው በፍጹም ድል አድራጊ እንጂ ተሸናፊ አይደለም። ግን ምን የሚባል ነገር አለ? አይመጣንም ትተሽ ይመጣልን ባሰብሽ ይላሉ። ይሄ ድል አስተማማኝ እንዲሆን ከአሁኑ ምን ምን መሰራት አለባቸው ያልን እንደሆነ በፋኖ ውስጥ የሚታዩ ጥቃቅን ልዩነቶች በጥቅምም በለው በድለላም በለው በሐሰትም በለው በጊዜያዊም በለው በቋሚም የሚነሱ ጥቃቅን ነገሮችን ጆሮ አለመስጠት አይደለም፣ ቶሎ ማረም። ራሱ የአብይ አገዛዝ ፈጥሮ የሚያሰራቸው ወንጀሎች አሉ። እነዚያን ቶሎ ማጋለጥ፣ አስቀድሞ ለህዝቡ መረጃ መስጠት እንዲህ ያለ ይደረጋል። በእነሱ መካከል የሚያዩትን ልዩነቶች ጥቃቅኖች ፍትህ መስጠት። ፍትህ የኢትዮጵያ ህዝብ ትልቁ ጥያቄው ፍትህ ነው። በፍትህ ብሎ ምን ብሎ ያምናል? በአግባቡ ከሄደች ጊደሬ ያለ አግባብ ሄደ ዶሮ ትቆረቆረኛለች ነው የሚለው ልባል። ስለዚህ ይህ አይነት እምነት ያለው ህዝብ ፍትህ ይፈልጋልና በየትኛውም ደረጃ የሚነሱ የሐሳብ፣ የዘረፋ፣ የእገታ የመሳሰሉትን ነገሮች ሳይውሉ ሳያድሩ እርምት እየወሰዱ መጓዝ መቻል አለባቸው። ሁለተኛ ለዓለም አቀፉ ማህበረሰብ ለአካባቢ የጂኦፖለቲካ ጥንካሬና ህብረት ስጋት ላይ እንዳይወድቅ ለተለያዩት ነገድና ጎሳዎች እንዳይሆንባቸው ግልጽ የሆነ ከፍራቻ እንዲህ ልንደረግ ነው ከሚል ወጥተው ፍትህን የሚያሰፍን ተበዳይን የሚክስ በዳይን ለፍትህ የሚያቀርብ እንጂ የአማራው እንቅስቃሴ ለፍትህ የቆመ ለህልውና የቆመ እንጂ የትኛውም ነገድ በጠላትነት ያልፈረጀ መሆኑን የሚያሳይ ግልጽ አቋም ማሳየት አለባቸው። አሁን ይሄን እያሰሙ ነው። ዘመኔን እየነገረን ነው። ያ የጎንደሩም ፋኖ ይሄንን እየነገረን ነው። አስረስ ይሄንን እየነገረን ነው። ስለዚህ ያንን ግልጽ እያደረገ ዓለም አቀፍ ህብረቱን ይህንን ወደ በውጭው ዓለም የፖለቲካ ስራ የሚሰሩላቸውን ኃይሎች በግልጽ ነግረው ከሌ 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 ከሌን ዲፕሎማሲያዊ ስራ እንዲሰሩልን መርጠናቸዋል። የኛ ወኪሎች ናቸው። እነሱ ዓለም አቀፉን ማህበረሰብ ያስተባብሩልን ይንገሩልን የሚል አቋም ማስያዝ ይጠበቅባቸዋል። ይሄ ከየት ከየትም አቅጣጫ እየመጣ ብጣሽ ወረቀት እየያዘ እየገባ የውጭውን የዲፕሎማሲ ስራ በጥልቀት ባለመረዳት ምን ይፈልጋሉ? ዓላማችን ምንድን ነው? የአሜሪካ interest ምንድን ነው? የአውሮፓ interest ምንድን ነው? በኢትዮጵያ ላይ፣ በቀይ ባህር ላይ፣ በመካከለኛው ምስራቅ ላይ ምንድን ነው interest ኡ? የኢትዮጵያ interest ምንድን ነው? የኢትዮጵያ ሉዓላዊነት፣ የአማራው አንድነት ተጠብቆ የኢትዮጵያ ሉዓላዊነት ሊጠበቅበት የሚችለው ምንድን ነው ብለው ሐሳብን ከትናንት ከዛሬ ከዛሬ ነገ እያሰናሰነ የሚሰራ የ think tank ቡድን መፍጠር አለባቸው ብዬ አምናለሁ። ከዚያ ቀጥሎ አስቸጋሪ እየሆነ ትግሉንና ማህበረሰቡን የጥልቀት ጥልቅ እውቀት የሌለው ዛሬ ትውልዱ እንደምታውቀው አያነብም፣ ሰምቶ ነው ከተነገረ እንዲተባለ ነው የሚለን ነው። ከዚያ ወጥቶ በትክክለኛ መረጃ እውነትን ከሐሰት የለየ ማስመሰሉን ከመሆኑ የለየ ሊገልጽ የሚችል የመገናኛ መሳሪያ የግድ ያስፈልጋል። ወጥ የሆነ የፋኖን ድምጽ፣ የአማራን የህልውና ድምጽ የለየ ያደርጉ ይችላል። ዛሬ የምንሰማቸው በተለያየ የተደወለላቸው ለዚህ ለዩቱብ ለተጠቃሚዎች የሚሰጡ ለሚደውሉላቸው ሁላ የማይሆን ጥያቄ እየተጠየቁ የማይሆን መልስ እየተሰጠ እንዳያወናብድ በተጠና መልኩ ያንን መለየት አለባቸው። የእነሱ ድምጽ የሆነ አንድ የመገናኛ አምታ እንዲፈጠር ማድረግ መቻል አለባቸው። ሁለተኛ እነሱን የሚወክል ጥሩ የጠቅላላ የፋኖን እንቅስቃሴ፣ የፋኖን ዓላማ፣ የፋኖን ፍላጎት የሚያስረዳ የእነሱ የራሳቸው የ public relation ሰዎችን ማሰልጠን መግዛት አለባቸው። ሐሳባቸውን ከአማርኛ አልፎ በትግርኛም በኦሮምኛም ይሄ ቋንቋ ዛሬ ልጅቱን ከፋፍለውታል። ሊያስረዱ የሚችሉ ኃይሎችን ማደራጀት አለባቸው። ያ ህዝብ እንዲሰማ፣ የህዝብ እንዲሰማ፣ የፋኖ ትግል ወደፊት እንዲመጣ ዛሬ እስከዛሬ ድረስ አማራውን ጭራቅ አድርገው ያቀረቡትን አማራው ጭራቅ እንዳልሆነ ለሀገር ሲል ለሰላም ሲል የቆመበትን ታሪክ እውነተኛውን እየፈለፈለ የሚያወጣ ነገር አለባቸው ብዬ አስባለሁ። ያ ሲሆን የአማራው ትግል አይሸነፍም። ይህንን ካልሰራን ግን እንዳልከው miracle ነው ከተፈጠረ ይህን ካላደረግን ካላስተባበርነው ማይሸነፍ ነገር የለም። ዓለም እንደምታውቀው ሮም ወድቃለች፣ ግሪኮች ወድቀዋል። የፀሐይ በእንግሊዝ ግዛት ፀሐይ አትጠልቅም የሚባልበት የእንግሊዝ empire ወድቋል። የዓለምን አንድ ሶስተኛ ህዝብ ያነቃነቀው የሶቪየት ህብረት የራሻ የበላይነት እንደምታውቀው ወድቋል። አዳዲስ ኃይሎች እየመጡ ናቸው። ይሄም አይፈጠርም ማለት አይቻልምና እንደሚፈጠር ታሳቢ ማድረግ ተገቢ ነው። ይህን እንቅስቃሴ በዚህ መልክ ማጥረት ካልተቻለ አማራው የሚጠብቀው ምን ይመስላል? እንደ ኩርዲሽ አማራው የሚጠብቀው እንደዚህ እንደ አርመኒያኖቹ፣ አማራው የሚጠብቀው እንደዚህ እንደ አውስትራሊያ አቦርጂዎቹ፣ እንደ አውሮፓ ጅፕሲዎቹ፣ እንደዚህ እንደ ሰሜን አሜሪካ Red Indian ኦች ያለ ጉዳይ ነው የሚጠብቀው። ይህንን ግን አማራው በዚህ ዘመን ቁሞ ይጠብቃል፣ ይህን ሊሆን ይፈቅዳል ብዬ አላምንም። ለዚህ እኔ ተስፈኛ ነኝ። ተስፋው የተጨበጠ ነው። የአማራ ትግል ወደፊት ይገፋል፣ ያሸንፋል እንጂ ወደኋላ አይመለስም። ይሄ ቃል ለምድር ቃል ለመድረክ ብዬ የማምንበት ሐሳብ ነው። ይህም ደግሞ እያሳየን ነው። እስከ አፍንጫ የታጠቀውን በድሮን በየትኛውም ሀገር መንግስታት ድሮን በገዛ ህዝቡ ላይ ተጠምዶ አያውቅም። እነዙ 23 እነ ሞርተር ከዚያ አልፎ በድሮንና በሄሊኮፕተር ነው እየደበደበ ያለው። ይህንን ያላሸነፈ አሁን እንግዲህ አመት ሙሉ ልዩ የሆነ የአስቸኳይ ጊዜ አዋጅ አውጆ ወታደራዊ እዝ አዞ ያላሸነፈውን ካሁን በኋላ ያሸንፋል፣ አዲስ አበባ ሲገባ ያሸንፋል ብዬ አላምንም። አሁን ቶሎ ብሎ ጎንደርን ይዞ ጎጃምን ወደ ሸዋ አስጠግቶ በደብረ ጽዮን በኩል ግማሹን በወለጋ በኩል አስገብቶ የሰሜን ሸዋን ጦር አደራጅቶ ወሎን ወደዚህ አምጥቶ ከቦ አብይ ወይ እጁን እንዲሰጥ ወይም እንዲፈረጥጥ ያደርጋል ብዬ አስባለሁ። ይህንንም ፎክረውታል። 2017 የአማራው የድል ዘመን እንደሚሆን እርግጠኛ ነኝ።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ በተለይ ያው መቼም በአማራ ሕዝብ ላይ እርስዎ በቅርብ ይከታተላሉ፣ በየጊዜው የሚያወጧቸው መረጃዎች አሉ። በቀጥታ ከሚፈጸመው የዘር ማጥፋት የዘር ማጥራት ጭፍጨፋ በተጨማሪ አማራ በሁሉም በልማቱም ወደኋላ እንዲቀር በትምህርቱም ወደኋላ እንዲቀር ከፍተኛ ደባና ሴራ ሲሰራ ነበር። አሁን ደግሞ አጠቃላይ ሀገሪቱ ውስጥ ቀውስ ለመፍጠር እየሞከሩ ነው። እነሱ ለከፈቱት ጦርነት ወጣቱን ለመማገድ 97% 95% ወድቀዋል እያሉ እየቀለዱበት ነው። የእነሱ የፖለቲካ መጫወቻ አድርገው ልክ ተማሪው በፈተና እንደወደቀ ተደርጎ እየተሰራ ያለ ድራማ በአንድ በኩል አለ። ይሄ ሁሉ ባለበት አማራ ክልል ባለፈው ዓመት እንኳን በርካታ ትምህርት ቤቶችን የጦር ካምፕ አድርገው እየዘረፉ የትምህርት ቤት መቀመጫና ወንበሮችን እያነደዱ እየማገዱ ጦሩን እየቀለቡ የእነሱን የዘር ጥላቻ ሁሉ እዛ ትምህርት ቤቶች ግድግዳ ላይ እየጻፉ ይህን ሁሉ ውድመት ካደረሱ በኋላ የለም አሁን ፋኖ ትምህርት እየከለከለ ነው፣ ፋኖ መምህራንን ገደለ፣ ፋኖ ትምህርት ቤቶችን አትግቡ እያለ ነው የሚል ቅስቀሳ እያደረጉ ያለበታል። አሁን ባለው ተጨባጭ ሁኔታ በአማራ ሕዝብ ላይ ጦርነት ተከፍቶ ትምህርት ቤቶች ወደ ካምፕነት ተቀይረው ትምህርት ቤቶች ውስጥ የሚገኙ ኮምፒውተሮችን፣ ሌሎችን የመማሪያ ቁሳቁስን ጭምር ዘርፈው ከአነስተኛ ደረጃ ከመጀመሪያ ደረጃ ትምህርት ቤት እስከ ከፍተኛ ኮሌጅና ቴክኒክ ተቋማት ድረስ በአማራ ክልል ይሄ ሁሉ ዘረፋ ተፈጽሞ ትምህርት ሊጀመር የሚችልበት እድል አለ ወይ? ፋኖዎች ዓለም አቀፉ ማህበረሰብ ቆሞ ሊያይ ይገባል። በጦርነት ቀጠና ውስጥ ይሄ ሁሉ ጥፋትና ውድመት ደርሶ ትምህርት ሊጀመር የሚያስችል ሁኔታ የለም የሚል መግለጫ ሰጥተዋል። እና አገዛዙ በትምህርት ስም የሚደረጉ ድጋፎችን ለጦርነቱ ድጋፍ ለመዋል ትምህርት ተጀምሯል ለማለት አማራ ህዝብ ላይ ለመቀለድ እየተንቀሳቀሰ ያለበት ሂደት አለና በእርግጥ በአማራ ክልል በአሁኑ ወቅት ትምህርት ማስጀመር የሚያስችል ሁኔታ አለ ወይ?
አመሰግናለሁ የጌታ። በመጀመሪያ ደረጃ በአማራ ውስጥ ትምህርትን ለማስቀጠል እንደምታውቀው የመማር ማስተማር ሂደት ከፍተኛ የሆነ ሰላምን ይጠይቃል።
ከሰላም ባሻገር የተማሪና የአስተማሪው ጥመርታ፣ የትምህርት መሳሪያዎች፣ የቤተ መጽሐፍት፣ የመማሪያ መጽሐፍቶች የምትላቸው ማቴሪያሎችን መሟላት ይጠይቃል። ዛሬ ሳይሆን በእንግዲህ ካልተሳሳትኩኝ በዮሐንስ ቧያለውና በመላኩ ፈንታ የተመራ ቡድን ወደዚህ ሀገር በመጣ ጊዜ አልማን ለማጠናከር ያቀረቡት ሪፖርት አለ። በአማራ ክልል ውስጥ ካሉት ትምህርት ቤቶች በአገሪቱ ስታንዳርድ ያለው የትምህርት ስርጭት የተማሪ አስተማሪ ሁኔታ የተሟላው 16% ብቻ ነው። 84%ቱ ከዚያ በታች ነው። መማሪያ blackboard የለም። በአንድ ትምህርት በአንድ ክፍል ውስጥ 70 80 ተማሪ ከዚያ 120 ድረስ የታሸቀበት ነው። መቀመጫ የለም። ከድንጋይ ላይ ነው የሚቀመጡት፣ ከዛፍ ስር ነው የሚማሩት ብለው አስረድተውናል። እንኳን ዛሬ ባለፉት የወያኔ ኢህአዴግ አገዛዝ ሆን ተብሎ አማራው በድህነት፣ በችግር፣ በመሀይምነት እንዲማቅቅ የተፈረደበት ስለነበረ በዚያም ጊዜ ትምህርት አልነበረም። ሁለተኛ፣ አሁን በምታየው ዘመቻ ብርሃኑ ነጋ የሚባል ሰው፣ ጸረ አማራ የሆነ ሰው፣ አማራው በትምህርት በየትኛውም ጊዜ በየትኛውም ዘመን በግለሰብ ደረጃ ተወዳድሮ ተሸንፎ አያውቅም። ይህንን የሀገሪቱን የትምህርት ታሪክ መመልከት ነው። እምን በወያኔ ዘመን እንኳን አማራው ያልወደቀ ተብሎ አያውቅም። ዛሬ ከፍተኛ ውጤት ያገኙት እነማን ናቸው? ኦሮሚያ የተባሉት ናቸው። አማራው መጨረሻ ነው የሆነው። ይሄ ሆን ተብሎ የተደረገ ጉዳይ ነው። ሁለተኛ፣ በአሁን በተደረጉት አንድ አመት በቱት የጊዜያዊ አዋጅ አውጆ አገሪቱን የጦር ካምፕ አድርጎ አማራ ክልልን ትምህርት ቤቶች፣ ጤና ጣቢያዎች፣ ሆስፒታሎች የወታደር ካምፕ አድርጎ ወንበሮችን፣ ጠረጴዛዎችን ፈልጦ በማገደበት፣ የመማሪያ ማስተማሪያ መጽሐፍቱን ባቃጠለበት፣ አስተማሪዎችን በገደለበት፣ ሐኪሞችን ባሰረበት፣ ባፈናቀለበት፣ መድኃኒቶችን ባጠፋበት ሁኔታ ላይ እንደገና ደግሞ ከሁሉም በላይ እሱ በማይቆጣጠረው ፋኖ ነፃ ባወጣው ክልል ውስጥ ትምህርት አስተምራለሁ ማለት ዘበት ነው። አንድ ልምድ አለን እንደምታስታውሰው፣ ኢህአፓዎች ወደ ትግል ሊገቡ ሲሄዱ ድል ከትምህርት በኋላ፣ እኔ 69 አስታውሳለሁ፣ ዩኒቨርሲቲ ነበርኩኝ። 69 እነ ተፈሪ በንቲ የተገደሉ ጊዜ አንዱ ትምህርት ቤት ተዘው ሲወጣ የነበረው መፈክር ህብረት አዳራሽ ላይ 6 ኪሎ የለም ትምህርት ከድል በኋላ ነው የሚል ነበር የኢህአፓ መፈክር። ያ ላይ ተደርጎ ነው ወጥቶ ሄደው። ዛሬም አሁን እንኳን የመማር ማስተማር የሚያስችል ነባራዊ ሁኔታ በሌለበት ሁኔታ ይቅርና የአማራ ወጣት ትምህርት ቤት እንዳይገባ ፈተና እንዲወድቅ በተደረገበት ጊዜ መማሪያ ማስተማሪያ በሌለበት፣ አስተማሪዎቹ በቂ ደመወዝ በሌለባቸው፣ ትምህርት ቤቶች በወደሙባቸው፣ መጽሐፍት በተቃጠሉባቸው ጊዜ ቀርቶ ይቅርና ያም ባይሆን እንኳን የአማራው ህልውና ጥያቄ ውስጥ ወድቆ ትምህርት ይካሄዳል ማለት እንደው በአየር ላይ እናስተምራለን ማለት ነው። ይህን ተረድቶ ነው ፋኖ ልጆቻችሁ ወደ አማራ ክልል የሚመጡ ሰዎች ጥንቃቄ አድርጉ ሲል መመሪያ የሰጠው እንደማያስፈጽም በማወቁ ነው። ያለው ስርዓት ወድቋል፣ ፈርሷል፣ ሊያስተምር አይችልም። ልጆቻችሁ ወደዚህ ልካችሁ ችግር ቢፈጠርባችሁ ፋኖ እንዲህ ያደረገ እንዳትሉ ብሎ አስቀድሞ ማስጠንቀቂያ ሰጥቷል። እና ቀደም ሲል ሆን ብሎ ያፈረሰውን ያጠፋውን የትምህርት ስርዓት እንዳልኩ ሰላም በተባለበት ጊዜ ባለፉት 34 ዓመታት ሆን ተብሎ ትምህርት ቤቶች እንዲወድሙ፣ ተማሪዎች እንዳይማሩ፣ ትምህርት ቤቶች እንዳይስፋፉ የተደረገበት ስርዓት ትቶ ዛሬ እንደገና ያንኑ ቀደም ሲል ወሎ፣ ደቡብ ጎንደር፣ ሰሜን ጎንደር በድፍን ትምህርት ቤቶች ወድመዋል፣ ተዘርፈዋል። ጤና ጣቢያዎች ወድመዋል። መንቀሳቀስ የሚሹትን ነቅለው ወስደውታል፣ አቃጥለውታል። ወንበር የለም፣ የትምህርት መረጃ መሳሪያ የለም፣ መጽሐፍ የለም። አሁን ደግሞ ራሱ የራሱ ወታደር ያን ሁላ አውድሞታል። ይሄ ባለበት ጊዜ ውስጥ ጤነኛ የሆነ የትምህርት ስርዓት ይኖራል ማለት ራስን ማሞኘት ነው። ለዚህ ፋኖ የሰጠው ማስጠንቀቂያ የሰጠው ማስታወቂያ ተግባራዊ መሆን መቻል አለበት። ከፈተና የወደቀ ተማሪ ወደቅ የተባለ እኔ ወድቋል ብዬ አላምንም። ወደቀ የተባለ ተማሪ ደግሞ ወጣት፣ የከተማ ወጣት ዛሬ ነገን የራሱ ለማድረግ ዛሬ ከፋኖ ጋር ተቀላቅሎ ፋኖን ተቀላቅሎ ጦርነቱን አሳጥሮ የራሱን የትምህርት ስርዓት አማራው ዘርግቶ ወደ ትምህርቱ፣ ወደ እውቀቱ፣ ወደ ምርምሩ አካል ሰላምና ደህንነት ናስሮ ወደዚያ እንዲገባ ማመቻቸት እንጂ በአሁኑ ጊዜ ትናንትና አውቀው የቀበሩትን ዛሬ ትምህርት ይኖራል ብዬ ጤናማን ብዬ አላስብም። እንደገና እድሜ ያለው ወይ? ይሄን መጠየቅ ያለበት ይሄ ነው። ይህንን ለማድረግ እድሜ ያለው ወይ? አሁን የተባለውን የሚያወራውን አለው ወይ? የለውም። አልቋል። ትግራይን አያስተዳድርም፣ ጎጃም ላይ አያስተዳድርም፣ ወሎን አያስተዳድርም፣ ሰሜን ሸዋን አያስተዳድርም። ማነው አንጣሊ ሰሜን ሸዋን ወሎ ጎጃም አያስተዳድርም።
ይሄ ስታይ የሀገሪቱ ስንት ክፍል ነው? ዋናዎቹ የሀገሪቱ እምብርቶችን ሳያስተዳድር የአብይ መንግስት እድሜ ኖሯ ማለት ዘበት ነው። ከፍተኛ የሆነ ታክስ የሚሰበሰበው አማራ ክልል ነው። የሀገሪቱ የኢኮኖሚ ምንጭ የሆነው ጤፍ፣ ስንዴ፣ ገብስ፣ ጥራጥሬ የሚመጣው ከአማራ ክልል ነው። ያ የለም ቆመ እኮ። ህዝብ የሚመጣው ከዚያ እኮ ነው። ወታደር የሚመለመው እኮ ከዚያ ነው። ያ እኮ የለም። ስለዚህ ይሄ በሌለበት ጊዜ ውስጥ አብይ ስልጣን ላይ አለ የሚለው እንዲያው ቀባሪ ጠፍቶ ወይም ምድሩ ሰንፎ ነው እንጂ አብይ ተቀብሯል። የአብይ አስተዳደር፣ የብልጽግና አስተዳደር መሬት ከገባ ቆይቷል። አፈር መመለስ ብቻ ነው የሚቀረው። ስለዚህ የአማራ ተማሪ፣ የአማራ ወጣት ፋኖን ተቀላቅሎ ፋኖን አደራጅቶ የትግል ጊዜውን ማሳጠር እና ወደ መደበኛ ትምህርቱ እንዲገባ ነው ግፊት መደረግ ያለበት እንጂ በአሁኑ ጊዜ ጤናማ የትምህርት ማስተማር ይኖራል ብዬ አላስብምም። ይህንንም ፋኖቹ ግልጽ አድርገዋል። ይህ ነው ሀሳቤ።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ በተለይ ደጋግመው አንስተዋል፣ ሸገር ከተማ በሚል በአንድ በኩል አዲስ አበባ የኛ ነች የሚለው አስቀድሞ የነበረው እንቅስቃሴ አለ። በተለይ ደግሞ የዛሬ 6 ዓመት አካባቢ አብይ አህመድ ስልጣን ላይ በወጣ ማግስት የኦነግ መሪዎች ከኤርትራ ሲመጡ እነ ዳውድ ኢብሳ ከተማ ውስጥ የነበረው አቀባበል ላይ ችግር ተፈጠረብን፣ ተቃውሞ ተነሳብን በሚል ወጣቶች የነበረን ግጭት ምክንያት በማድረግ እንግዲህ የጋሞ ተወላጆችን ቡራዩ ላይ ከጨፈጨፉ በኋላ አንድ መግለጫ አውጥተው ነበር ዶክተር ዲማ ነጎ፣ እንግዲህ የኦነግ መስራቾች አንዱ፣ አሁን የፓርላማ ውጭ ግንኙነት ኃላፊ የሚባለው፣ የአብይ አህመድ ጉዳይ አስፈጻሚዎችና ቃል አቀባይ አማካሪ እስከመሆን እስከ ቅርብ ጊዜ ድረስ የሰሩት፣ በጋራ ከነበቀለ ገርባ ጋር የሰጡት አስተያየት አለ። ከዚህ በኋላ አዲስ አበባ የኦሮሞ ነች፣ በአዲስ አበባ ውስጥ የሚደረግ ምርጫ እንደ ሌሎቹ የኦሮሚያ አካባቢዎች የሚደረግ ምርጫ ይሆናል። አዲስ አበባ የኛ ነው። ይሄን የማይቀበል ካለ በር ይከፈትለታል፣ ይወጣል ነው ያለው ዶክተር ዲማ በዛ ጊዜ። እና አሁን ይሄ የኮሪደር ልማት፣ የጫካ ልማት እያሉ ህዝቡን ሆን ብለው እያፈናቀሉ ነው። ይሄ ደግሞ ብሔር ተኮር መሆኑ በተለይ አንድ አካባቢ እነከሌ ሰፍረዋል በሚል ለልማት በሚል እያፈናቀሉ ያለበት፣ ለተለያዩ እንግዲህ ከፒያሳ ጀምሮ በየመንደሩ የሚደረጉ በልማት ስም የሚፈርሱ ለነሱ ሰዎች ከነሱ ጋር ግንኙነት ላላቸው ውጭ ኩባንያዎች እየተሸጠ መሬቱን እየተቀራመቱ ህዝቡን እያሰደዱት ያለበት ሂደት አለ። በተለይ ቀደም ሲል ሸገር ላይ አማራን ብቻ ነው የምናፈናቅለው በሚል ሸገር ከተማ ባሉት ላይ አማራን ቤት እያፈረሱ፣ ራሳቸው የሸጡትን ቦታ፣ ራሳቸው የመሩትን ካርታ እያመከኑ ሲያፈርሱ የነበረበት ሂደት አለ። አሁንም አዲስ አበባ ላይ እየተደረገ ያለው ዘር ማጥራት አይደለም ወይ? ኦሮሞ አይደለም ያሉትን ሁሉ ከሁሉም የኢትዮጵያ አካባቢ ቤቱ ንብረቱ እየፈረሰ በልማት ስም ሜዳ ላይ እንዲወድቅ እየተደረገ ያለበት እንቅስቃሴ የዚህ የዘር ማጥራት እንቅስቃሴ አካል አይደለም ወይ? ህዝቡ በዚህ ደረጃ ነው ወይ እየተረዳ ያለው?
በጣም በጣም መሰረታዊ ነገር ነው ያነሳው ወንድሜ ሀብታሙ። ይህንን በተመለከተ ዲማ ነገዎ ብቻ ሳይሆን ታስታውሰው እንደሆነ የኦሮሚያው መሪ ነኝ የሚለው ሽመልስ አብዲሳ በጣና ሂደን ባህር ዳር ሂደን ግማሹን confuse ግማሹን convince አድርገን ብልጽግናን የመሰረትነው ያደራጀነው ወያኔ ለመግዛት ኢህአዴግን እንደመሰረተው ሁሉ ብልጽግናንም የመሰረትነው የኦሮሞን እንዲጠቅም አድርገን ነው። በዚህ መሀል አዲስ አበባ ነው ያለው። አዲስ አበባን ከወደዱ ወደዱ፣ በአስተዳደራዊ አሰራር በምልክ የኦሮሞ እናረጋታለን። ያ ካልሆነ ደግሞ ከጥቅም ውጭ እናረጋታለን፣ እርባና ቢስ እናደርጋታለን። ማለቱ እናስታውሳለን። ከዚያ ቀጥሎ ለማ መገርሳ የኦሮሚያ ክልል ፕሬዝዳንት በነበረበት ጊዜ ከተሞችን ካልተቆጣጠርን ሁሉም ከተሞች ላይ ኦሮሞ የበላይነት የለውም። ከሁሉም በላይ አዲስ አበባ ላይ የኦሮሞ የበላይነት የለም። ዲሞግራፊው ኦሮሞን አይደግፍም። ስለዚህ የበላይነታችን ለማረጋገጥ በሁሉም ከተሞች የኦሮሞን የበላይነት ማረጋገጥ አለብን። ስለዚህ ከየትኛውም ቦታ ላይ ይመጡ፣ በተለይም ሶማሌ ላይ የተፈናቀሉትን 2 ሚሊዮን ኦሮሞዎች አምጥተን አዲስ አበባ እናሰፍራለን ማለቱን እናስታውሳለን። በዚያ ምክንያትም የሐሰት መታወቂያ እየተሰጠ የቄሮ ወጣት ዛሬ እኮ ዝም ያለው፣ አብዛኛው ቄሮ ዛሬ ዝም ያለው እኮ በዚህ ፕሮጀክት መሰረት መታወቂያ ተሰጥቶት ቤት ተሰጥቶት እንዲኖር የተደረገ ነው። ኋላም አዲስ አበባ የኛ ናት ማለቱን ሁሉም ሌንጮ በለው፣ ዲማ ነገዎ በለው፣ አብይ በለው ሁሉም የኦሮሞ ሰዎች የሚሉት ይህንን ነው። ይህንን ለማድረግ ግን ተጨባጭ ሁኔታው ስላልደገፋቸው መለወጥ ያለባቸው ልብ አድርግ፣ አዲስ አበባ አንደኛ ስሟ መለወጥ ነው። የአዲስ አበባ አሰፋፈር ታውቀዋለህ። ምኒልክ መጥተው ከእንጦጦ ወርደው አዲስ አበባ ሲሰፍሩ ስማቸው ታስታውሰዋለህ። የራስ ኃይሉ ሰፈር፣ የራስ ብሩ ሰፈር፣ የራስ ካሳ ሰፈር፣ የራስ ስዩም ሰፈር፣ የአባ ጊዮርጊስ ባልቻ ሰፈር፣ የሀብተ ጊዮርጊስ ድልድይን ታስታውሳለህ ሰፈር የሚባባሉ፣ የሸጎሌ ሰፈር የሚባሉ በሰፈሩባቸው ስሞች የሚጠሩ ነበሩ። ኋላ ደግሞ ጣሊያን ከመጣ በኋላ ይኸውልህ እነ ካሳንቺስ፣ እነ መርካቶ፣ እነ ፖፑላሪ የምትላቸውን ስሞች ታገኛለህ። ሜክሲኮ ነገራችን ላይ በኢትዮጵያ መንግስት የወጣ ስም ነው። አዲስ አበባ ላይ በሁለተኛው ጦርነት ላይ በነበረው እንትን ስምምነት ላይ ሜክሲኮ ከኢትዮጵያ ጋር ቁማ ስለነበረ በዚያ ማስታወሻ የሜክሲኮ አደባባይ በሜክሲኮ ስም ተሰየመ። ሜክሲኮም ውስጥ አዲስ አበባ አደባባይ አለ። በዚያ ስሞች የቀሩትን እንደምታስታውሳቸው ስሞች ናቸው። እነዚህ ደግሞ የሰፈሩባቸው ሰዎች ከተወሰነ አካባቢ የመጡ የዚያ የቆየ የባህል፣ የእድሩ፣ የደስታው፣ የማህበሩ የምትላቸው ነገሮች፣ የክርስትናው የጠበቀ 100 ዓመት በላይ እንደምታውቀው በ1879 ነው አዲስ አበባ የተቆረቆረችው። ከዚያ ጊዜ ጀምሮ የቆየ ትስስር ነበረ። ይህንን ካልበጣጠስን አለ መለስ፣ ይህንን መሰረት ጣለ። የኮንዶሚኒየም የሚለው እኮ አንስቶ አራት ኪሎን ረጅም ዓመት የኖርኩበት ሰፈር ነው። እዚያ ውስጥ ያሉትን ብትንትንትን አለ። በአንድ ሰፈር እንኳን እንደሆነ አረጋቸው፣ በታተናቸው። መርካቶ የምታውቀው ነው። መርካቶን መርካቶ ያደረጓት የአክሊሉ ሀብተወልድ ወንድም የንግድ ሚኒስቴር በነበሩበት ጊዜ ከጣሊያን መውጣት በኋላ ንግዱን የያዙት አረቦች ነበሩ። እና ይህንን እንዴት አድርገን እናስወጣ ሲባል አብሯቸው የሚሰራ ሰው ይህንን የዘውዴ ረታን መጽሐፍ ስታነብ ነው የምታገኘው። እሱ ምን አደረጉ? እንዴት አድርገን እናስወጣ ብሎ ሲጠይቃቸው ዘዴው አንድ ነው። ከእያንዳንዱ የህንድ እና የአረብ ሱቆች ጀርባ የኛ ሰዎች ትናንሽ ነገር ተሰጥቷቸው ከሚሸጡት እየቀነሱ እየቀነሱ እየሸጡ ወደው እንዲጠፉ ከሰር ብለው እንዲሄዱ ካልሆነ በስተቀር አይሆንም ይሏቸዋል። አዳም እናርግ እናምጣ 700-700 ብር ይሰጣቸዋልና ጉራጌዎችን አምጥተው ትናንሽ እየተሰራ በጎን አስቀመጧቸው በመንግስት እርዳታ። እነዚያ ከሚሸጡት በታች ሲሸጡ ለቀው ሄዱ። በዚህ ምክንያት ጉራጌ የሚባለው ዛሬ ሰርተው መርካቶ መርካቶ አደረጉት። ያንን ለማፈራረስ ትግሬን ለመተካት የሰራውን ስራ እናውቃለን። ከመርካቶ መለስ የጉራጌውን ነቅሎ አባረረ። በኢኮኖሚ አሽመደመደ የጉራጌ ህብረተሰብ። ሰርተው ደክመው ላባቸውን ጠፍ አድርገው የሰሩትን በፖለቲካ ነጠቃቸው። ከዚያ በተማሩት መሰረት ዛሬ የአብይ መንግስትም የሚያደርገው ተመሳሳይ ነው። የመጀመሪያ አዲስ አበባን በሁለት ከፈለ። ፊንፊኔ ለብቻ ሸገር ለብቻ የሚል አደረገና በዚያ ውስጥ ነን ኦሮሞ የሆኑትን ከኦሮሞ ውጭ ያሉትን አባረረ፣ አፈናቀለ፣ ቤት አፈረሰ። አንድ በላይ ቀጥልና አሁን ያ ደግሞ አልሳካ በሚፈልጉ ስላልመጣላቸው ኮሪደር ልማት አሉ። ምን ማለት ነው? ይሄ አይን አይን የሆነውን የከተማውን እምብርት ቦታዎች በኮሪደር ልማት ስም አባረው የነሱ ደጋፊዎች ኦሮሞዎችን በአጭር ጊዜ ውስጥ የኦሮሞ ሀብታሞች መፍጠር አለብን። ከትግሬው፣ ከጉራጌው፣ ከአማራው፣ ከጋሞው ከየበለጠ ሀብታም የግለሰብ ሀብታም ካልተገነባ በስተቀር ካልዳበረ በስተቀር ኢኮኖሚ ወደፊት አይገፋም፣ የበላይነታችን ጠብቆ መኖር አይችልም ብለው አፈረሱት፣ ለነሱ ሸጡት። ኮሪደር ልማት የሚለው ስለዚህ የተያያዘ ዓላማቸው ነው። ይህንን አማራው፣ ጉራጌው፣ ጋሞው፣ ሲዳማው፣ ወላይታው፣ ሀዲያው የምትላቸው ነገዶች ይሄማ የኛ ነው፣ ይሄ ትክክል አይደለም ብለው አብረው ባለመነሳታቸው ይኸው ዛሬም እያስያዘ የጫካ ፕሮጀክት በሚለው አሁን በቀደም አሁን ቅድም ታነሳልኝ እቺ ሰው ሲፈርስ አየሁ ያለችው ነው። ቤት አለም እየፈረሰ ያለ ሰው አገር ነው የፈረሰ። አገር ፈረሰ ማለት ሰው ፈረሰ። ሰው ከሌለ እኮ አገር ምንድን ነው? ጫካ እኮ ነው፣ ዱር እኮ ነው፣ ተራራ ነው፣ ወንዝ ነው። ሰው ሲኖርበት ነው አገር የሚያሰኘው። ጫካው ሰው ከሌለበት ጫካ ነው ነው። ወንዙ አካባቢ ሰው ከሌለ ወንዝ ነው ነው። ያ ደግሞ ማንም ይወስደዋል። ስለዚህ አገር እያፈረሰ ነው። ታሪካቸው ነው አገር ማፍረስ፣ ባህል ማፍረስ። ሰዎችን በአህዳዊነት ይከሳሉ። ሰዎችን በባህል ማጥፋት ይከሳሉ። ባህል አጥፊ ብቻ ሳይሆን ማንነት አጥፊ፣ ወጋሳ ጉዲፍቻ ማንነት አጥፊ ነው። በዚያ መልክ አሁን ያልቻሉትን ሰው በማፍረስ አገር በማፍረስ በማሰደድ የኦሮሞን የበላይነት በከተማ ለማስፈር ጥረዋል። እንግዲህ ህገ መንግስቱን እንገዛለታለን፣ ህገ መንግስቱ ሊፈርስ አይቻልም ይሉናል። ህገ መንግስት እኮ የሚለን አዲስ አበባ ራሱ የቻለ መስተዳድር ነው። የአዲስ አበባ ህዝብ ተጠሪነቱ ለመረጠው ህዝብ ነው ይለናል። ይህንን እኮ አብይ ካፈረሰው ስንት ዘመን አለው። ቀደም ሲልም ከቅንጅት ጊዜ ጀምሮ አዲስ አበባ ህዝብ ትንሽ የተማረ በመሆኑ ቅንጅትን በመምረጡ ያን ስልጣን በራሳቸው ሹመው የሚያስተዳድሩት። ህገ መንግስት እኮ የለም ከተናደ ቆይተዋል። እኛ እኮ ነው ማለት የምንለው ህገ መንግስቱ አዲስ አበባ የፌዴራል መንግስቱ ዋና ከተማ ናት ነው ያለን። ዛሬ እኮ እነሱ የኦሮሞ ናት አሉን።
ኦሮሚያ እኮ የለውም ህገ መንግስቱ። በእነሱ መሰረት እኮ ናዝሬት ነበረ፣ ማነው ነቀምት ነበር የነሱ። ስለዚህ ህገ መንግስቱን ፈርሷል፣ አፍርሰውታል። እና ያለው ዘር ማጥፋት ይሄ ነው። አንድን በመጀመሪያ ደረጃ ዘር ማጥፋት ከግለሰብ አእምሮ ነው የሚጀምረው። ከዚያ በኋላ ያን ግለሰብ ለማጥፋት ስም መስጠት ነው። ከዚያ በኋላ ምልክት መስጠት ነው። ከዚያ ያንን ማሰራጨት ነው፣ መቀስቀስ ነው፣ ማደራጀት ነው። ከዚያ ወደ ተግባር መግባት ነው። ስለዚህ አስቀድመው አዲስ አበባ የኛ ናት፣ ይሄ ጨፍጫፊ ዘረኛ ነው፣ ተወረ ነው ብለው ሰጡት። ስለዚህ ዘር ማጥፋት በፖለቲካ፣ በሃይማኖት፣ በማንነት ላይ ተመስርቶ አንድን ግለሰብ ቢሆን አንድም ሰው ቢሆን ይሄ በማንነቱ፣ በሃይማኖቱ እና በፖለቲካ አመለካከቱ ከተገደለ፣ ከታሰረ፣ ከተፈናቀለ ዘር ማጥፋት ነው። ይህንን የተባበሩት መንግስታትን የ definition ማየት ነው። Human right ኦችን ማየት ነው። የተለያዩ ድርጅቶች ያወጡትን ደረጃ ማየት ነው። ከዚህ አንጻር አሁን በኮሪደር ልማትም ሆነ ሸገር ላይ የሚደረገው ሰዎች ማፈናቀል፣ መግደል ከዘር ማጥፋት ስም አጥቼ ነው እንጂ ከዚያ በላይ ነው። አንድን እኮ ሰው አይደለም የተገደለ ያለው፣ ትውልድ ነው። ለመቶ ምናምን ዓመት ከኖሩበት ቦታ ማፈናቀል በዘራቸው በማንነታቸው ምክንያት። ይሄ አንዱን ብቻ አይደለም። የምታያቸውን ነገዶች ጋሞዎቹን፣ ጉራጌዎችን፣ ሀዲያዎችን፣ አማራዎችን ጨምሮ ነው በዚያ ውስጥ የሚኖሩትን። ይሄ ከፍተኛ የሆነ የዘር ማጥፋት ነው። ልማት አይደለም። ልማት እኮ የሚጀምረው ሰውን በማክበር ነው፣ ማንነቱን በማክበር ነው። የምታለማው እኮ ለሰው ነው። ዛሬ ሰውን አፈናቅለህ ቤቱን አፍርሰህ ቤተ መንግስት ትገነባለህ። ዛሬ የሰራው ኮሪደር ልማት እንኳን ለ10 ዓመት ለአንድ ቀን ሳይቆይ ባለፈው ክረምት እኮ አየ ነው። መፋሰሻ እኮ የለውም። የእነ ቶሎ ቶሎ ቤት ግድግዳው ሰንበሌጥ ጨረቃ ነው ያደረገው፣ ፈረሰ። ይሄ የኛ ህዝብ እንደው የሚያሳዝነኝ የሚገርመኝ ምን ያህል ሃይማኖታዊ ስርዓቱ ጠንቅቆ እንደያዘው፣ መንግስት ለሚባለው ተቋምና አመለካከት ምን አይነት ሆደ ሰፊ እንደሆነ ነው የሚገርመኝ እንጂ አብይ እኮ ገና ገና በአመቱ ነበር መውደቅ የነበረበት። ሶስት ተቋሞች በውሸት ሲያቋቁም ሲያደነዝዝ የማንነትና የወሰን ኮሚሽን አለ። በዚያ ውስጥ እነማን ገቡ? እነ ሌንጮ፣ እነ አረጋዊ በርሄ፣ ልብ አድርግ፣ እንትናን ካርታ ሰርቶ ወልቃይት ጠገዴን የትግራይ ነው ያለውን ሰውዬ አዲስ አበባ የኛ ናት የሚለውን እንትናን የማንነትና የወሰን ኮሚቴ አረገ። ያን እንደገና ቆየና ደግሞ የአዲስ አበባን ኮሚቴ አዲስ አበባን ከኦሮሚያ ጋር የሚያዋስን አለ። ቀጥታ ደግሞ የይቅርታና የምናምን ይቺ አይነ ብርሃኗ የት ነበርሽን እንደ ምክትል ሰብሳቢ ያደረገበትን አይተናል። እሷ ታዝባ ግን ምን አለች? እንትናን አብይ የሚናገረውን እውነት ነው ብላችሁ እንዳትወስዱ፣ ፖለቲከኛ መሆኑን እንዳትረሱ አለች። እሷ ገና ከመጀመሪያው ገብቷታል። ያንን ሲያቋቁምና የውሸት መሆኑን ሲረዳ ማመፅ ነበረበት። በአንዴ ወጥቶ አሁን ይሄ የኛ ቤተክርስቲያኖቹ የጠሩት ጊዜ የነበረውን ባያስቆሙት ያ ህዝብ ወጥቶ አብይን እጁን ይዘው ነበር። በዚያ መልክ መውጣት ነበረበት። ግን እስካሁን ሲወጣ አላየንም። ቤቱ ሲፈርስ ሲቃጠል በግለሰብ ሲጮህ ነው የምታየው። እንደ ህዝብ አለመነሳቱ እኔ መጠናት ያለበት ምን ስለሆን ነው? መንግስት ለሚባል አጭበርባሪ ነገር፣ ለህዝብ ለማይቆም ነገር ለምን ዝም እንደምንል እኔ መጠናት ያለበት ይመስለኛል። ስለዚህ እኔ ልማቱ ዘር ማጥፋት ነው። የነበረ ተቋምን፣ የነበረ ትስስርን፣ የነበረ አንድነትን፣ የነበረ ህብረትን መበጣጠስና የኦሮሙማውን መንፈስ ማግዘፍ ማሳደግ፣ አንደፈርም እንዲህ አድርገናል የሚል ለኦሮሞዎቹም እውነት እየመሰላቸው እንዲከተሉት ግን ነገ ጠዋት ሊያፈርሳቸው እንደሆነ ከትግራይ አልተማሩ። ዛሬ ወያኔ እንደምታውቀው 17 ዓመት በትግል 60,000 ሰው ገድለው 70,000 ሰው አቁስለው ስልጣን የያዙበትን 7 ሚሊዮን አማራ ገድለው የምታውቀው የሐረርን፣ የአርሲን፣ የወለጋን፣ የኢሉባቡርን የምታያቸውን የጎንደርን፣ የጎጃም እልቂትን ትተው 23 27 ዓመት ሙሉ በስልጣን የገነቡት በአንድ 6 ወር ጦርነት እንደወደመ አይተናል። ከዚያ ይሄ የኦሮሞ ህዝብ ሊማር ይገባል። እነዚህን አጨርባሪ ልጆቹን አወቅንባችሁ ብሎ ከአማራ ህዝብ ጋር ካሳ ሳይከፍሉ ሳይጠየቁ ላለፉት 450 ዓመታት ወረው በያዙት ሀገር ተንሰራፍተው መቀመጣቸውን እረስተው ዛሬ አማራን እናጠፋለን፣ ትላንት ያጠፉትን ሀዲያ አርሲ የሀዲያ ሀገር ነው፣ የከምባታ ሀገር ነው። ሻሸመኔ የሀዲያዎች ሀገር ነው፣ የከምባታዎች ሀገር ነው፣ የጉራጌዎች ሀገር ነው። ዝዋይ የእነሱ ሀገር ነው። ያንን ረስተው ህዝብ ዛሬ ደግሞ ጨርሰን እናጠፋለን ሲሉት ባለፈው ጥፋቱ አለመጠየቁ ነው። የአሁኑ ልጅ ግን ታሪክን አንብቧል፣ እያነበበ ነው። የሚሰሩትን ስራ እየመዘገበ ነው፣ በፊልም እየያዘ ነው። እነሱም የዋህ ናቸው፣ ገበሬ ናቸው። ረስታል እየገደሉ ፎቶ ያነሱልናል፣ እየገደሉ ፊልም እየሰጡን ነው። እነሱ በሐሰት ትርክት በገዳ መልማ ተነስተው ከዚህ ሲደርሱ እኛ ደግሞ በአይናችን እያየን ይሄ አማራ ትውልድ በትምህርት ቤት እያየው፣ በመንገድ እያየው፣ በሃይማኖት እያየው፣ በተለያዩ ተቋሞች እያየው፣ በጦር ሜዳ እያየ መዝግቦ የያዘ ትውልድ ይተኛል ብለው እንዳያስቡ ከአሁኑ መንገድ መፈለግ አለባቸው። እንደው በጥቅሉ አረዘምኩብህ። ከዘር ማጥፋት በላይ ቋንቋ የለም እንጂ ዛሬ ዓለም የተቀበለው ዘር ማጥፋት እየተፈጸመ ነው። ይሄ አንድን አይደለም። አዲስ አበባ የኔ ናት ብሎ በአዲስ አበባ የኖረ የኢትዮጵያ ነገድ ላይ ዘር ማጥፋት እየተፈጸመ ነው። እንዲህ ብዬ ነው የማስበው እኔ።
ከልብ አመሰግናለሁ ጋሽ ተክሌ። ሌላው እንግዲህ በተለይ ቀደም ሲል አንስተውታል፣ ትውልድን መግደል፣ አገርን ተስፋ ማስቆረጥ፣ 93% ከተፈተኑት ከ100% 3% ብቻ ነው ያለፉት፣ 97% ወድቀዋል፣ አሁን ደግሞ 95% ወድቀዋል እየተባለ ትውልዱ ተስፋ እንዲቆርጥ፣ ወላጆችና ቤተሰብ ልጆች እንዳይስማሙ፣ ልጆች ተስፋ እየቆረጡ ለውትድርና እንዲሄዱና ለነሱ ስልጣን ማስጠበቂያ ጦርነት እንዲማገዱ ለማድረግ ከፍተኛ ስራ እየተሰራ ነው። ያው ቀደም ሲል ጠቅሰውታል። እንግዲህ የነ ብርሃኑ ነጋ አጀንዳ ቀደም ሲል ምን እንደነበር ይታወቃል። ዛሬ ምን እያደረጉ እንደሆነ ከአብይ አህመድ ጋር ተለጥፈው ይታወቃል። አማራ ሕዝብ ላይ ከተከፈተው ጦርነት ጀምሮ የነበረው ሚና ይታወቃል። እንግዲህ ጥናት እስከ ማስጠናት፣ አማራን ትጥቅ አስፈቱልኝ እስከ ማለት፣ የአማራ ልዩ ኃይል እናፈርሳለን ሲባል ሮጠው ይሁንታ የሰጡት፣ መግለጫ ያወጡት፣ እልል ያሉት እነሱ የነበሩበት ሂደት ይታወቃልና አሁንም በተለይ በትምህርት ላይ እየተፈጸመ ያለውን ደባ በተመለከተ ህዝቡ ተረድቷል ወይ? እንደው ፈተና ከብዶ የትምህርት ጥራትን ለመጠበቅ የተወሰደ እርምጃ ነው ወይ ይሄ?
እኔ የሚያሳየን እንደምታውቀው ትምህርት ከተጀመረ ዘመናዊ ትምህርት ምንድነው አንተ መንግስታዊ ይፋዊ ሆኖ ተጀመረ የምንለው በመንግስት አጼ ምኒልክ የሚኒልክን ትምህርት ቤት ሲከፍቱ ነው። የዛሬ 4 ኪሎ የምታየው ይሄ 1901 ላይ የተመሰረተ ትምህርት ቤት ነው። ከዚያ ጊዜ ጀምረህ እስካሁን ስትቆጥረው እንግዲህ ከ115 ዓመት ማረጉ ነው። በዚህ ዘመን ጊዜ ውስጥ የነበሩ ትምህርት ቤቶችን ስፋት፣ በትምህርት ፈተናዎች ላይ ኢትዮጵያኖች የሰጡትን ያደርጉት የነበረው ውጤት፣ ከዚህ አልፎ ዊንጌት ይገቡ የነበሩትን፣ በእደ ማርያም ይገቡ የነበሩትን፣ ዩኒቨርሲቲ ፈተናዎችን የሚገቡበትን፣ የተለያየ ኮርስ የሚገቡትን እንደ አየር ኃይል፣ እንደ የሐረር ጦር አካዳሚ፣ እንደ ባህር ኃይል እና የውጭ scholarship፣ ይሄ FS የሚባለው የአሜሪካ Field Service የሚባለው በየጊዜው ይመጡ የነበሩትን ስታይ፣ በየውጭ ሀገር ለትምህርት ሄደው ያስመዘግቡት የነበረው የትምህርት ውጤት ስታይ የኢትዮጵያ ልጆች በየትኛውም ዘረፋ የሚገኙ ትምህርት ተምረው ይወድቃሉ ተብሎ በዚህ ደረጃ በዚህ መጠን ይወድቃሉ ተብሎ አይታሰብም። ያን የሚያውቅ ሰው፣ በዚያ ትምህርት ስርዓት ያመነ የትኛውም ነገድ ሕሊናውን ክፍት አድርጎ ለእውነት የተረዳ በዚህ መጠን ይወድቃሉ ብሎ ያውም አጥቁር ምርጫ ቀርቦለት ድጓና ጾመ ድጓን በቃሉ የሚይዝ፣ ድጓን በቃሉ አንብቦ በቃሉ ይዞ በእጁ የሚጽፍ፣ ሳይመለከት ሳይገለብጥ በከነ ምልክቱ፣ ያው አንድ ሰው ድጓን አጠና ሲባል እኮ በቃሉ አጥንቶ ያንን ብራና አለስልሶ ፍቆ ዳምጦ ቀለም በጥብጦ በቃሉ የሚጽፍ ማለት ነው። አንድ ነገር ሳይቀር እንደዚያ የሚያደርግ፣ የያሬድን ዝማሬ በቃሉ ይዞ ሲዘምር የኖረ፣ መጽሐፍ ቅዱስን የምታየው በቃላቸው የያዙ ሰዎች እናቶች አባቶቻችን ግዕዝን ጠንቅቀው የሚያውቁ የሚጽፉ ያወቁ እና ዓለም ያወቀላቸው ሰዎችን ያፈራች ኢትዮጵያ ትውልድ በዚህ መጠን ይወድቃል ብሎ ሰው ያምናል ብዬ እኔ አላምንም። ራሱን ማሞኘት የፈለገ ብቻ ነው ይህን የሚቀበለው። ይሄ ሆን ተብሎ ታስታውስ እንደሆነ የአዲስ አበባ ከተማ ሹም የዛሬ ሲዳማውና ተፈራ ዋልዋ፣ ዋልዋ ስም አይደለም የተራራ ስም ነው። በለሳ ውስጥ ያለ በለሳ ሲዋጋ ቆስሎ ተኝቶ እና ከአንድ ተራራ ስር ውሎ ተገንቶ ከዚያ በኋላ ሲፈልጉት ስላገኙት ተራራውን ነው አባት አድርጎ የሚጠራው ተፈራ ዋልዋ። እና ዋልዋ የከተማው ከንቲባ በነበረበት ጊዜ አንድ ለአዲስ አበባ ትምህርት ሲያዘጋጅ እስከ ዛሬ ድረስ አማራው ስለሚማር የአማራው ትምህርት ይበልጣል በልጣ፣ ስለዚህ የቀሩት ነገዶች አማራውን ቢቻል መብለጥ አለበለዚያ አሁን እኩል መሆን አለበት ብሎ ስርዓተ ትምህርቱ አማራው እንዳይገባ አድርጓል። ይሄ በትምህርት ፖሊሲ የወጣ ነው በአዲስ አበባ ክልል። ይህንን ሰው ከኪሴ አውጥቼ ይመስለዋል። ያን ወደ ኋላ ይሂድ። በአዲስ ዘመን ጋዜጣቸውም በምናቸውም ወጥቷል። በዚያ መልክ አማራው ወደ ትምህርት እንዳይገባ ከተደረገበት ዘመን ቆይቷል። ዛሬም ይሄ በፈተና ወደቁ ስልህ ወድቀው እንዳይመስልህ፣ ወድቀው እንዳይመስልህ። ፈተና የተቀመጠ እንደው እግዚአብሔር ያሳይ፣ እግዚአብሔር ያሳይ። 97% እንዴት ብሎ ይወድቃል? ሁኖ ያውቃል ወይ? በዓለም ሆኖ አያውቅም። ሆን ተብሎ ኦሮሞዎቹን የበላይ በጥናትም በምርምርም በዚህ በፕሮፓጋንዳም እንዲመጣን አለፍነ እየተባለ እንዲነገር የኦሮሙማውን ርዕዮተ ዓለም ለማስፋፋት እንዲያመች ሆን ተብሎ የተሰራ፣ ለዚህ ደግሞ ጸረ አማራው ብርሃኑ ነጋ አስፈጻሚ ሆኖ የቀረበበት ነውና የህዝቡ ይቀበላል ብዬ አላምንም። ግን ወደ ማመን ለጥርጣሬ ምን ይከታል ብትለኝ እንዲያው ለምን ዝም አለ ብዬ ስጠይቅ ሁለት ነገሮች ይሰሙኛል። የመጀመሪያው እንደምታውቀው በኢትዮጵያ ያለፈው 60 ዓመታት ቀይ ሽብርና ነጭ ሽብር የሚባል አለ። ነጭ ሽብር ውስጥ በድብቅ ነው የሚገደለው፣ አይነሳ አያውቅም እንበል። ቀይ ሽብሩ እየተገደለ በየበራፉ ሲጣል ባሏ ሲሞት ከባሏ ጋር ልሙት ያለች፣ ሚስቱ ስትገደል ከሚስቴ ጋር ያለ፣ ወንድሙ ሲገደል ከወንድሜ ጋር ያለ፣ ልጁ ሲገደል ከልጄ ጋር ብሎ ልሙት ያለ ሰው አላየሁም። ይሄ ይገርመኛል። አሁን ደግሞ ስታየው ቤቱ ሲፈርስበት ዝም የሚል፣ ለምን ቤቴ ይፈርሳል ብሎ ቤት አፍራሹን ተኩሶ ገሎ የማይሞት፣ ድንጋይ የማይወረውር ሳይ ምን ነክቶን ነው? ምን አይነት ባህል ነው እንድል ያስገድደኛል። አሁንም ይኸው ተመሳሳይ በዚህ ትምህርት ቤትም ይሄ ሲፈጸም ይሄማ ሊሆን አይችልም ብሎ ተማሪው አለመነሳቱ፣ ወላጆች አለመነሳታቸው ይደንቀኛል። ይሄ መጠናት አለበት። ምንድን ነው ምክንያቱ? ህዝቡን በአንድ ላይ የሚያስነሳው እንደው የሆነ አንድ ሰው ቆርጦ ሲወጣ ያ ድል እያመጣ ሲመጣ እኔ አንተ አሽከር የሚለው የህሊናችን ውቅር ሆኖ ነው ወይስ የኛ አደራረግ በአንድ ግለሰብ ላይ ተንጠልጥሎ ያን ግለሰብ ማምለክ፣ ያ ሲወድቅ መውደቅ፣ ሲነሳ መነሳት ነው? እንዴት ነው አንድ የጋራ የሆነ ነገራችን ሲጠፋ አንድ ሆነን የማንነሳው የሚለው እኔ ስነልቦናም የታሪክም የፖለቲካ የምትላቸው የሚያጠኑ ሰዎች በዝርዝር አጥንተው ይፋ ያደርጉት የሚገባ ነው። ይሄ ይገርመኛል እና እኔ በውስጥ ለውስጥ በግለሰብ ደረጃ ይቀበለዋል ብዬ አላምንም። ግን አለመቀበሉን ግን reaction ሲፈጥር አላየንም። አለመፍጠር ደግሞ መቀበል ነው። ይሄ ለእኔ መልስ የሌለኝ ጉዳይ ነው እና ይህንን ነው ማለት ነው በዚህ በትምህርት ጉዳይ ላይ ወንድሜ ሀብታሙ።
ከልብ አመሰግናለሁ ጋሽ ተክሌ። እንደው እንደማጠቃለያ እንግዲህ የፋኖ እንቅስቃሴ የደረሰበት የእድገት ደረጃ አለ። ይህ ዓመት የፋኖ ዓመት ነው የሚል ከፍተኛ መነቃቃትና በተለያዩ አቅጣጫዎች እየተደረጉ ያሉ ወታደራዊ እንቅስቃሴዎች የፋኖ እድገት ደረጃ በግልጽ እየታየ ያለበት ሂደት ስላለ በሌሎች አካባቢዎች ይህን ትግል ለመቀላቀል የበኩላቸውን አስተዋጽኦ ለማድረግ በየበኩላቸው የተወሰኑ እንቅስቃሴዎች በማድረግ ስርዓቱን ግብአተ መሬት የማፋጠን ጉዳይ ላይ ተደጋጋሚ ጥሪ ይቀርባልና በዚህ ረገድ እንደው እርስዎ የሚያስተላልፉት መልእክት አለ ወይ?
አመሰግናለሁ። እንግዲህ መልእክቱን ሁሉም ይገዛዋል አይገዛውም እንዳልኩ እንደ ፍላጎቱ ነው። ለእኔ ዘመዶቻችን ይላሉ አንድ ሰው አይፈርድም አንድ እንጨት አይነድም ይላሉ። የኢትዮጵያ ችግር ዙሪያ ገብ ነው፣ ፖለቲካዊ ነው፣ ኢኮኖሚያዊ ነው፣ ሃይማኖታዊ ነው፣ ባህላዊ ነው። አጠቃላይ የሆነ የኢትዮጵያን ማንነት የማጥፋት ዘመቻ ነው። ይሄ የተቀነባበረ ከውጭም ከውስጥም ግንባር ፈጥረው እያካሄዱት ያለ የኢትዮጵያን ማንነት የማጥፋት ችግር ነው ያለው። ለዚህ ችግር እንደ ችግር ሁላችንም ተገንዝበን የድርሻችን ካልተወጣን እንደው በከሌ ብቻ ከሌ እንዲያደረገ እያለ መጠቋቆሙ የትም ያደርሰናል ብዬ አላምንም። እኔ አሁን የፋኖ ትግል መጀመሪያ ዓላማው መነሻው የደረሰበት ዙሪያ ገብ ችግር ነው አማራን አማራ አድርጎ ያስወጣው። ስለዚህ ከመነሻው ተነስቶ ግቡ ደግሞ የአማራን ህልውና ማስጠበቅ ነው። ምን ማለት ነው? አማራው በኢትዮጵያ ምድር ተሰራጭቶ የሚኖር ነው። ኢትዮጵያን አማራ ሲጠብቃት ኑሯል። ነፍጠኛ የሚሉት በዚያ የተነሳ ነው። ነፍጥ ይዞ ሲጠብቅ ሰው ኖረ ነው። ያንን ስሙን ማስከበር አለበት። በኢትዮጵያ ምድር መኖር፣ መስራት፣ መንቀሳቀስ አገሩ ናት፣ ርስቱ ናት። ይሄ ነው ግቡ። እዚህ ሲደርስ ግን ነባር ነገዶች በኢትዮጵያ በመኖር አብረን እንጠቀማለን፣ የአማራ የኢትዮጵያዊነት መጠበቅ የእኛም መጠበቅ ነው ብለው የሚያስቡ ቁጭ ብለው እሰይ ወይም የታባቱ በማለት ድል አይመጣም። ፋኖን ሊያግዙ ይገባል። እገዛው የመጀመሪያው የሐሳብ አንድነቱን መቀበል፣ ፋኖ የሚያደርገውን እንቅስቃሴ በሐሳብ መደገፍ፣ በገንዘብ መደገፍ። ሁለተኛው ግን በየአካባቢያቸው ሶማሌው፣ አፋሩ፣ ሀዲያው፣ ሲዳማው፣ ከምባታው፣ ጉራጌው የምትላቸው የኢትዮጵያ ብሔር ብሔረሰቦች በያሉበት ይህን አጥፊ ስርዓት ለመቋቋም ተደራጅተው ከፋኖ ጋር ግንባር ፈጥረው ወደፊት ሊቀጥሉባት የሚችሉትን ኢትዮጵያ እንዴት ሊያስቀጥሏት እንደሚችሉ አሁኑ ሐሳብ አውጠንጥነው ከፋኖ ጋር ግንባር መፍጠር መቻል አለባቸው። ይህን በተግባር ማሳየት አለባቸው። አለበለዚያ ኋላ ሲመጣ መቼም ታውቀዋለህ፣ በአንድ ጦር ግንባር ሁሉም ጀግና አይሆንም። አንድ ሰው እኮ ነው ጀግና የሚሆነው። ጀግና የሚያሰኘው አየህ ከተሰጠው ኃላፊነትና ግዳጅ በላይ ሌላ ግዳጅ ሲፈጽም ነው የጀግና ጀግና የሚያሰኘው። መደባዊ ስራውን መደባዊ ጦርነቱን የሚዋጋ ሰው ጀግና አይደለም። ስራውን ተወጣ፣ ኃላፊነቱን ተወጣ ነው የሚባለው። ግን ለድሉ መሰረት የሚሆን ኃላፊነቱ ከሚጠይቀው በላይ ተሻግሮ ሲሰራ ነው ጀግና የሚባለው። ስለዚህ እነዚህ ጀግኖች ህይወታቸውን አሳልፈው የአማራን ህልውና ከማስጠበቅ አልፈው ሌሎችን አምን ለማስጠበቅ በሚያደርጉት ጥረት ኋላ ስልጣን ክፍል ላይ ሲመጣ እኛም ያንበሳው ድርሻ እንስጥም የሚሉ ከሆነ ጠብ ይፈጥራል። ካሁኑ ድርሻቸውን ይወጡ። ስለዚህ የፋኖ ድል በፍጹም ወደ ኋላ አይመለስም። ይህ ያደርገዋል። የእነዚህ ኃይሎችን በእኔ እይታ ካሁኑ እንርዳ፣ እንተባበር፣ የጎንዮሽ ውጊያን የጎንዮሽ ፕሮፓጋንዳን እናጥፋ፣ የምንሰማቸውን መገናኛዎች እንለይ ባይ ነኝ። ይሄ ነው መልእክቴ።
ከልብ አመሰግናለሁ አቶ ተክሌ የሻው። እንግዲህ ወደፊትም በሌሎች ወቅታዊ ጉዳዮች እንወያያለን። ለሰጡን ማብራሪያ እግዜር ይስጥልኝ። መልካም ቀሪ ጊዜ ይሁንልዎ።
አመሰግናለሁ ስላስከው ጥረት ሁላ እግዚአብሔር ካንተ ጋር ይሁን የኔ ጌታ።
አሜን። እግዚአብሔር ይስጥልኝ። ክቡራን የህብር ሬዲዮ ቤተሰቦችና አድማጮች ስታደምጡ ለቆያችሁ ምስጋናችን ይድረሳችሁ። የህብር ሬዲዮ official YouTube ቻናላችን subscribe ያላደረጋችሁ subscribe በማድረግ በተጨማሪም የደውል ምልክቱን በመጫን የህብር ሬዲዮ ቤተሰብ እንድትቀላቀሉ በአክብሮት እንጋብዛለን። እንደ ወትሮ ሁሉ የህብር ሬዲዮ ቤተሰቦች ፕሮግራሞቻችንን like በማድረግ share በማድረግ አስተያየቶቻችሁን በመስጠት አብሮነታችሁን እንድትገልጹ በአክብሮት እንጠይቃለን። በድጋሚ እናመሰግናለን። ጤና ይስጥልን። ቸር እንቆይ።